ለአንዲት አሮጊት በየቀኑ የሚሰጣት $10 የአንድ ቢሊዮነርን ሰርግ ያፈርሳል ብሎ ማን ይገምታል? ቢሊዮነሩ ዴቪድ በሰርጉ ቀን ሚስጥራዊቷ አሮጊት በጆሮ የነገረችውን ሰምቶ የሰርግ ቀለበቱን አውልቆ ጥሎ ወጣ። ዴቪድ በሚሊዮኖች የሚቆጠር ገንዘብ በፈሰሰበት የሰርጉ ቀን አሮጊቷ በድንገት ተገኝታ የነገረችውና ሰርጉን ጥሎ እንዲሄድ ያደረገው ሚስጥር ምንድን ነው? በእናቱ ሞትና በዚች አሮጊት መጠበቅ መካከል ያለው አስፈሪ ግንኙነትስ ምንድን ነው? አንዲት ምስኪን ሴትስ ለዓመታት በአውቶቡስ ተርሚናል ላይ የቆመችው ምን ፈልጋ ነው? $10 እንዴት የአንድን ሀገር የጤና ስርዓት እንዳናወጠው የሚያሳየውን ይህንን በጸጸት፣ በድፍረትና በእውነት የተሞላ ልብ የሚነካ ታሪክ እስከ መጨረሻው ተከታተሉት። ሰላም ውድ ቤተሰቦቻችን፣ እንደምን አላችሁ? ታሪኩን ከመጀመራችን በፊት እስኪ ይህንን ልብ አንጠልጣይ ታሪክ በየትኛው የዓለም ክፍል ሆናችሁ እንደምትከታተሉት comment ላይ ጻፉልን። እነዚህ ታሪኮች ምን ያህል ርቀት መጓዝ እንደሚችሉ ማወቅ ስለምንፈልግ ያላችሁበትን ሀገር ወይም የከተማችሁን ስም ጻፉልን። ታሪኩ ለብዙ ሰዎች እንዲደርስም በደግነት like አድርጋችሁ ጀምሩት። የእናንተ አንድ like ለቻናላችን እድገት ትልቅ ዋጋ አለው። እንደዚህ አይነት ታሪኮችን መስማት የምትወዱ ከሆነ ደግሞ subscribe በማድረግ ቤተሰባችንን ተቀላቀሉ። በየቀኑ የምንለቃቸው አዳዲስ ታሪኮች እንዳያመልጧችሁ የደወል ምልክቱን ተጫኑ። አሁን በቀጥታ ወደ ታሪካችን እንመለስ። ሙሽራው በመድረኩ ፊት ተብረክርኮና ደንግጦ ይቆማል ብሎ የጠበቀ ማንም አልነበረም። በሐር ልብሶች፣ ብልጭ ድርግም በሚሉ ካሜራዎችና በሹክሹክታ በተሞላው ካቴድራል ውስጥ ይህ ነገር በፍጹም አልታሰበም። ያውም ደግሞ ሙዚቃው ቀስ በቀስ ወደ ቃለ መሐላ እየተቀየረ በነበረበት ወቅት። በዚያው ቅጽበት አንዲት አሮጊት ወደፊት መጡ። ልብሳቸው ያረጀ ነበር፣ እጆቻቸው ይንቀጠቀጣሉ። የጥበቃ ሰራተኞች ጎትተው ሊያስወጧቸው ተንቀሳቀሱ። ማንም ሊያስቆማቸው ከመቻሉ በፊት ወደ ዴቪድ ንዋንኮ ተጠግተው ቀረብ ብለው በጆሮ ስድስት ቃላትን አንሾካሾኩለት። እነዚያም ቃላት ከፊቱ ላይ የነበረውን ፈገግታ አጠፉት። የቢሊዮነሩ እጆችም ተንቀጠቀጡ። እናም በዚያ ጸጥታ ውስጥ አንድ እውነት እሱ ያውቀው የነበረውን ነገር ሁሉ ሊያጠፋበት ዛተ። ነጭ አበቦች ካቴድራሉን ከመሙላታቸው ከብዙ ጊዜ በፊት፣ በልዩ ሁኔታ የተሰፉ ልብሶች፣ የቅንጦት መኪናዎችና ስለ አንድ ቢሊዮነር ሰርግ የሚወሩ ሹክሹክታዎች ከመኖራቸው በፊት ዴቪድ ንዋንኮ በአንድ የማይታጠፍ ሕግ ይኖር ነበር። በየቀኑ ጠዋት የሚጠብቀው ቀን ምንም ያህል ስራ ቢበዛበትም ራሱ እየነዳ ወደ ስራ ቦታው ይሄድ ነበር። ሹፌር አይደለም፣ የያዘውም SUV መኪና አይደለም። ዴቪድ ብቻውን መስኮቱን አውርዶ አእምሮን አረጋግቶ ይነዳ ነበር። እናም በየቀኑ ጠዋት መኪናው በሉሳካ በሚገኘው በካይሮ መንገድ አቅራቢያ ባለው አሮጌው የአውቶቡስ ተርሚናል አጠገብ ፍጥነቱን ይቀንሳል። እሷን ለመጀመሪያ ጊዜ ያያት እዛ ነበር። እናት አማካ በአውቶቡስ ማቆሚያው አቅራቢያ በፈራረሰ የኮንክሪት ድንጋይ ላይ ትቀመጥ ነበር። ጀርባዋ በትንሹ ጎበጥ ያለ ትንሽ የእንጨት ትሪ በጉልበቷ ላይ ይዛለች። በላዩ ላይ የሎተሪ ትኬቶች፣ ሁለት ፓኬት ብስኩቶች እና ሌላ ምንም ነገር አልነበረም። ከፍተኛ ድምፅ ያለው ልመና የለም፣ መጮህ የለም፣ መንገደኞችን ማባረር የለም። ዝም ብሎ መጠበቅ ብቻ። በመጀመሪያው ቀን ዴቪድ እሷን ለማስተዋል አልቻለም ነበር። እሱ ስለ ኮንትራቶች፣ ስለ ብረት ጭነቶች፣ ስለማይተኙ ቁጥሮች ያስብ ነበር። ስልኩ ጮኸ። የተሻለ signal ፍለጋ ከእግረኛ መንገዱ አጠገብ ቆመ። በዚያ ጊዜ ነበር አንድ ለስላሳ ድምፅ ክፍት በነበረው መስኮቱ በኩል የደረሰው። "ጌታዬ፣ እባክዎን።" ዴቪድ ዘወር አለ። የታመመ እግሯን እየተጠነቀቀች በቀስታ ቆመች። ልብሷ ያረጀ ግን ንጹህ ነበር። ፀጉሯ በደብዛዛ ሰማያዊ ስካርፍ ተጠምጥሟል። ጥቁር ጽኑና የደከሙ አይኖቿ የእሱን አይኖች አገኟቸው። "ብዙ አያስፈልግም" አለች። "$10 ብቻ።" ዴቪድ ፊቱን አዞረ። ሰዎች ሁል ጊዜም ገንዘብ ይጠይቁት ነበር። የደህንነት እርዳታ፣ ስሙን በሆነ መንገድ የሚያውቁ እንግዳ ሰዎች፣ በሺዎች በአስር ሺዎች የሚቆጠር ገንዘብ፣ ኢንቨስትመንት፣ መዋጮ ይጠይቁት ነበር። ይህች ሴት ግን $10 ነበር የጠየቀችው። ራሷን በመነቅነቅ "ለዛሬ የሚያስፈልገኝ ያ ብቻ ነው" አለች። ለዛሬ ያለችበት መንገድ በሆነ ሁኔታ ረበሸው። ዴቪድ እጁን ወደ ቦርሳው ሰዶ አንድ ጥርት ያለ ገንዘብ ሰጣት። ምንም ጥያቄ የለም፣ ምንም ንግግር የለም። እሷም በተለየ ሁኔታ አልሳቀችም፣ እጅ አልነሳችም፣ በከፍተኛ ድምፅ አልመረቀችውም። ዝም ብላ "አመሰግናለሁ ጌታዬ፣ እግዚአብሔር ያስቡት" አለች። መኪናውን እየነዳ ሲሄድ ዴቪድ ለራሱ ምንም እንዳልሆነ፣ ሌላ ተራ ጠዋት እንደሆነ ነገረው። ነገር ግን በሚቀጥለው ቀን እሷ እንደገና እዚያ ቦታ ነበረች። ነገር ግን በሚቀጥለው ቀን እሷ እንደገና እዚያ ነበረች፣ በዚያው ቦታ፣ በዚያው ትሪ።
በዚያው ዝምተኛ አቀማመጥ። እንደገና ፍጥነቱን ሲቀንስ ስታየው ቆመች። "ደህና አደሩ ጌታዬ" አለች በቀስታ። "እባክዎን $10።" ዴቪድ አመነታ። "ትላንት ገንዘብ አልሰጠውሽም?" "አዎ ሰጥተውኛል" ስትል በረጋ መንፈስ መለሰች። "እናም አመስግኜዎት ነበር። ታዲያ ለምን እንደገና ትጠይቅኛለሽ?" "ምክንያቱም ትላንት አልቋል።" ያ መልስ ከሚገባው በላይ አክብሮት ቆየ። ገንዘቡን ሰጣት። በሶስተኛውም ቀን እሷ አልጠየቀችውም ነበር። ዝም ብላ ተመለከተችው። እናም ዴቪድ ለምን እንደሆነ ሙሉ በሙሉ ሳይረዳው እሷ ከመናገሯ በፊት ወደ ቦርሳው እጁን ሰደደ። $10። በየቀኑ ጧት፣ ዝናብም ይሁን ፀሐይ፣ ትራፊክም ይሁን ጸጥታ፣ ስራ ቢበዛበትም ባይበዛበትም እናት አማካ ሁልጊዜም እዚያ ነበረች። እናም ሁልጊዜ የምትጠይቀው አንድ አይነት ነገር ነበር። አይጨምርም፣ አይቀንስም። ከ2 ሳምንታት በኋላ ዴቪድ ሌላ ነገር አስተዋለ። እሷ ገንዘቡን በአውቶቡስ ማቆሚያው አቅራቢያ አታጠፋውም ነበር። አንዳንድ ጊዜ ከጥግ ማዶ መኪናውን አቁሞ በውስጥ ሆኖ ይመለከታታል። እናት አማካ እሱ እስኪሄድ ድረስ ትጠብቃለች። ከዚያም በቀስታ ወደ አንዲት ትንሽ የመንደር ዳር ፋርማሲ ትሄዳለች። በሌሎች ቀናት ደግሞ ዳቦ ትገዛለች። አልፎ አልፎ አብዛኛውን ቦታ በእግሯ የምትሄድ ቢሆንም ለአውቶቡስ ረዳት ትከፍላለች። መጠጥ የለም፣ ቁማር የለም፣ ብክነት የለም። አንድ ቀን በጉጉት ዴቪድ ተከተላት። በጣም ተቀራርቦ ሳይሆን በርቀት ወደ መንግስት ሆስፒታል ገባች። በጣም ከተጨናነቁት አንዱ፣ አብዛኛው ሰው አማራጭ ካላጣ በስተቀር የማይሄድበት አይነት። ዴቪድ የፊት ለፊት ጠረጴዛ ላይ ካሉት ሰዎች ጋር ስታወራ፣ የተጨማደዱ የገንዘብ ኖቶችን ስታወጣ ተመለከተ። በጥንቃቄ ትቆጥራለች። 10 10 ዶላር። በዚያ ምሽት ዴቪድ መተኛት አልቻለም። ስለ እናቱ ስለ ኤስተር አሰበ። ለብዙ ዓመታት እንደዚህ አስቧት አያውቅም ነበር። እንደዚህ አልነበረም። ኤስተር ብቻዋን ነበር ያሳደገችው። አትክልት ትሸጥ ነበር። ማታ ማታ ቢሮዎችን ታጸዳ ነበር። እናም ስትታመም፣ ገንዘብ ሲያልቅባት እሷን በአውቶቡስ ማቆሚያዎቹ አቅራቢያ ቆማ እንግዳ ሰዎችን እርዳታ ትጠይቅ ነበር። ዴቪድ ካልጋው ላይ ተነሳ። ልቡ በኃይል ይመታ ነበር። በሚቀጥለው ቀን ጧት ፍጥነቱን አልቀነሰም። በአውቶቡስ ማቆሚያው በኩል አልፎ ሄደ እና ታማካ መኪናው ሲጠፋ ተመለከተች። አልጮኸችም። ዝም ብላ ተቀመጠች። ያ ምስል ቀኑን ሙሉ ሲያሳድደው ዋለ። በማታው ሰዓት የጥፋተኝነት ስሜት እንደ ረሃብ ደረቱን ይበላው ጀመር። በቀጣዩ ቀን ጧት ዴቪድ ከተለመደው ቀድሞ ደረሰ እና ታማካ ቀድማ እዚያ ነበረች። ስታየው አልተገረመችም። "ተመልሰህ እንደምትመጣ አውቅ ነበር" አለችው። "እንዴት?" ሲል ጠየቀ። በፈገግታ መለሰች። "ሰዎች ማን እንደነበሩ ሲያስታውሱ ሁልጊዜም ይመለሳሉ።" ዴቪድ ገንዘቡን ሰጣትና ለጥቂት ጊዜ ቆመ። "ለምን $10?" ሲል ጠየቀ። ለረዥም ጊዜ ተመለከተችው። "ምክንያቱም አንድ ጊዜ ያ ያስፈልገኝ ነበር" ስትል መለሰችለት። "እናም አንድ ሰው ሰጠኝ።" ዴቪድ ምራቁን ዋጠ። "ማን?" ራሷን ነቀነቀች። "ያለ መንገድ የሚሆን ታሪክ አይደለም።" ከዚያ ቀን ጀምሮ አንድ ነገር ተቀየረ። ዴቪድ ገንዘቡን ብቻ አልነበረም የሚሰጣት። ሰላም ይላታል፣ ደህና መሆኗን ይጠይቃታል፣ እግሯን እያመማት እንደሆነ መብላቷን ይጠይቃታል። እና ታማካ በትህትና ትመልሳለች፣ ግን ለተጨማሪ ጥያቄዎች ግብዣ አታደርግም ነበር። እናም አንዲት መስመር ፈጽሞ አትሻገርም። ስሙን አትጠይቅም። ምን እንደሚሰራ፣ የት እንደሚኖር አትጠይቀውም። በየቀኑ ጧት ቢያያትም እንደሚያልፍ እንግዳ ነበር የምታየው። ከዚያም በአንድ ከሰዓት በኋላ ዴቪድ በቤት ውስጥ ስለሷ በወሬ መሃል አነሳ። ጆይ ኦኬኬ ከስልኳ ላይ ቀና ብላ አየች። "ያቺ አሮጊት?" ስትል ጠየቀች። "አውቶቡስ ማቆሚያው አጠገብ ያለችው?" ዴቪድ ራሱን ነቀነቀ። "አዎ።" ፊቷን አጨማደደች። "ለምን አሁንም ገንዘብ ትሰጣታለህ? ብዙ እኮ አይደለም፣ $10 ነው። "ጉዳዩ አይደለም" አለች ጆይ። "እንደዚህ ያሉ ሰዎች ጥገኛ ይሆናሉ።" ዴቪድ ደረቅ አለ። "እሷ የጠየቀችው $10 ብቻ እኮ ነው።" ጆይ በቀስታ ሳቀች። "ዛሬ 10 ነው፣ ነገ ደግሞ ሌላ ነገር ሊሆን ይችላል። ግን ደግሞ ነገ መጣ እና ታማካ ያንኑ $10 ጠየቀች። ከዚህ የሚበልጥ የለም፣ የሚያንስም የለም። ሳምንታት እያለፉ ሲሄዱ ዴቪድ እሷን ሲያይ አንድ እንግዳ የሆነ ስሜት መሰማት ጀመረ። ርህራሄ ሳይሆን መታወቅ። የእሷ መገኘት በህይወት ውስጥ ካልተጠናቀቀ ከሚጠብቀው ነገር ጋር የተቆራኘ ይመስል ነበር። እናም እሱ ሳያውቀው ከሩቅ ሆና እናት አማካ ቀናትን መቁጠር ጀመረች። ገንዘቧ እስኪያልቅ ድረስ ያሉትን ቀናት ሳይሆን ዴቪድ ንዋንኮ በመጨረሻ እውነቱን የሚያስታውስበትን እነዛን ቀናት። የእናት አማካ ቀናት ከተማዋ ፈጽሞ የማታስተውለውን ሞት ይከተሉ ነበር። ፀሐይ በሉሳካ ላይ ሙሉ በሙሉ ከመውጣቷ በፊት፣ ጥሩምባዎችና ሞተሮች ጸጥታውን ከመዋጣቸው በፊት እሷ ቀድማ ነቅታለች። ከድሮ መካኒክ ቤት ጀርባ ያለችው ትንሿ ክፍሏ ከኮንክሪት ሳጥን ብዙም የማይበልጥ የምትፈልገውን ብቻ የያዘች ነበረች። ቀጭን ፍራሽ፣ የእንጨት ወንበር፣ ዳርዳሩ ያለቀ መጽሐፍ ቅዱስ እና በመስኮቱ አጠገብ በጥንቃቄ የተቀመጠ የፎቶግራፍ ክፈፍ። በየቀኑ ጠዋት አልጋዋ ጫፍ ላይ ተቀምጣ የግራ እግሯን ታሻሻለች። ጉዳቱ በፍጹም አልዳነላትም ነበር። አንዳንድ ቀናት ልክ እንደ እሳት ያቃጥላታል። ሌሎች ቀናቶች ደግሞ የእሷ እንዳልሆነ ሁሉ ይደነዝዛል። ግን አታማርርም ነበር። ስካርፏን አጥልቃ ልብሷን ካስተካከለች በኋላ በቀስታ ተንበርክካ ትጸልያለች። "አምላኬ ሆይ" ስትል ትናገራለች። ድምጿ እየተንቀጠቀጠ ግን ደግሞ ጽኑ ነበር። "ለሌላ ቀን አመሰግንሃለሁ። ሳልጠይቅ ለሚሰጠው ሰው ጥንካሬን ስጠው፣ ለእኔም የመጠበቅ ትዕግስትን ስጠኝ።" ሀብት አልጠየቀችም፣ ተአምርም አልጠየቀችም። የጠየቀችው ጊዜን ነበር። በአውቶቡሱ ተርሚናል ከተማዋ በዙሪያዋ ሕያው ስትሆን እናት አማካ ቦታዋን ያዘች። ሻጮች ዋጋ ይጠራሉ፣ ረዳቶች ይጨቃጨቃሉ፣ ልጆች በአውቶቡሶች መካከል በባዶ እግራቸው ይሮጣሉ። በሺዎች የሚቆጠሩ ሰዎች በፊቷ ያልፋሉ። አይኖቻቸው ወደፊት፣ ልቦቻቸው ግን ሌላ ቦታ የሆኑ ሰዎች። ፈጽሞ አታስቆማቸውም ነበር። በከፍተኛ ድምፅ አትለምንም፣ ትጠብቃለች። ዝም ብላ ትጠብቃለች። አንዳንድ ቀናት ዴቪድ ንዋንኮ ቀድሞ ይደርሳል። በሌሎች ቀናቶች ደግሞ ትራፊክ ያዘገየዋል። ነገር ግን እናት አማካ እንደሚመጣ ፈጽሞ አትጠራጠርም። እናም በመጣ ቁጥር ልክ ከቆዳው ስር የተጻፈ ነገርን እንደምታነብ ሁሉ ፊቱን በጥንቃቄ ትከታተላለች። በስስት ወይም በጭንቀት ሳይሆን በጥንቃቄ በጥንቃቄ ታየዋለች። የ10 ዶላር ገንዘቡን ከተቀበለች በኋላ ያንኑ መንገድ ትከተላለች። መጀመሪያ ፋርማሲ ለደም ግፊቷ መድኃኒት ትገዛለች። በጣም ርካሹን። ፋርማሲስቷ በደንብ ታውቃት ነበር እና ብዙ ጊዜ ተጨማሪ ለመስጠት ትሞክራለች። "ተጨማሪ ውሰጂ" ትላለች ወጣቷ ሴት፣ "ያስፈልግሻል።" እናት አማካ ሁልጊዜ ራሷን ትነቀንቃለች። "አይ፣ ሌሎችም ያስፈልጋቸዋል" ትላታለች። በመቀጠል በአንድ ትንሽ የዳቦ መሸጫ ቆማ አንድ ዳቦ ትገዛለች። ለሁለት ትከፍላለች። ግማሹን ለአሁን፣ ግማሹን ደግሞ ለበኋላ። አንዳንድ ቀናት ከጎዳና ልጆች ጋር ትካፈላለች። "አያቴ" ብለው ይጠሯታል። ስሟን ግን ፈጽሞ አልነገረቻቸውም። ማክሰኞና ሐሙስ ወደ መንግስት ሆስፒታል ትሄዳለች። ለራሷ አይደለም። በዚያ በተጨናነቀ ዋርድ ውስጥ መናገር የማትችል አንዲት አሮጊት ሴት ተኝታለች። ከዓመታት በፊት ያቺ ሴት ሁለቱም ምንም ባልነበራቸው ጊዜ የመኝታ ምንጣፏን ለእናት አማካ አካፍላ ነበር። እናት አማካ በተቻላቸው መጠን መሰረታዊ እንክብካቤዋን ይከፍላሉ። 10 ዶላር፣ ሁል ጊዜም 10 ዶላር። በዚህ መሃል የዴቪድ ጉጉት እየጨመረ መጣ። እናት አማካ ውድ ሱቆች አጠገብ ፈጽሞ እንደማትቆይ፣ ሀብታም እንግዶችን እንደማትከተል፣ ራሷ ጎልታ ለመታየት እንደማትሞክር አስተዋለ። በአንድ ጠዋት ዝናብ በኃይል ይዘንብ ነበር። ዴቪድ እሷ አትመጣም ብሎ ገምቷል። ነገር ግን በተቀደደ ዣንጥላ ስር ተቀምጣ ጫማዎቿ ረጥቦ እየጠበቀች ነበር። "በዚህ ከባድ ዝናብ ለምን እዚህ ሆንሽ?" ሲል ዴቪድ በጭንቀት ጠየቃት። በቀስታ ፈገግ አለች። "ልጄ፣ ዝናብ መጠበቅን አያሰርዝም።" ዴቪድ በቀስታ ሳቀና ራሱን በመነቅነቅ "የምትገርሚ ነሽ" አላት። "አይደለሁም" ስትል መለሰች። "ታጋሽ ነኝ።" ያ ታጋሽ የምትለው ቃል በውስጡ የሆነ ጥልቅ ነገርን ነካው። በጊዜ ሂደት ዴቪድ በመኪና ውስጥ ተጨማሪ ነገሮችን ማምጣት ጀመረ። ውሃ፣ አንዳንድ ጊዜ ፍራፍሬ፣ አንዳንድ ጊዜም ወፍራም ሻርፕ። እናት አማካ በትህትና ተቀበለችው። ነገር ግን አቋሟ ምንም ሳይለወጥ ቆየ። ወደ እሱ አልተጠጋችም፣ ወዳጅነትንም አላሳየችም። ወደ ህይወቱ አልገባችም። ወደ እሷ ህይወት የገባው ዴቪድ ነበር። አንድ ቀን ከሰዓት በኋላ መኪናውን አቁሞ ወረደ። በአቅራቢያው የነበሩ ሰዎች ደነገጡ። አንዳንዶቹ ወዲያውኑ አወቁት። ስልኮች ወጡ። ሹክሹክታ ተሰማ። እናት አማካ ደንግጣ ቀና አለች። "መቆም የለብህም" አለች በፍጥነት። "ሰዎቹ ያወራሉ።" ዴቪድ ፈገግ አለ። "ያውሩ።" በኮንክሪት ድንጋዩ ላይ አጠገቧ ተቀመጠ። መሬቱ ጠንካራ፣ ሞቃታማና የማይመች ነበር። ዴቪድ ግን ግድ አልነበረውም። ለረዥም ጊዜ በዝምታ ተቀመጠ። "ልጆች አሉሽ?" ሲል ጠየቀ። የእናት አማካ ጣቶች በመጽሐፍ ቅዱሷ ላይ ጠበቁ። "አንዲት ሴት ልጅ ነበረችኝ" አለች ከጥቂት ቆይታ በኋላ። ዴቪድ ጠበቀ። "ጠንካራ ነበረች" ስትል ቀጠለች። "ከኔ ትበልጣለች። በጥልቀት ትወድ ነበር። ሰዎችን በጣም ታምን ነበር።" ድምጿ ለሰለሰ። "ዓለም ግን ለእሷ ደግ አልነበረችም። ዴቪድ ደረቱ ሲጠብ ተሰማው። "አዝናለሁ" አላት። "እኔም እንዲሁ" አለች። የበለጠ ለመጠየቅ ፈልጎ ነበር፣ ግን የሆነ ነገር እንዳይጠይቅ ነገረው። በምትኩ "ለምን እዚህ መቀመጥሽን ትቀጥያለሽ?" ሲል ጠየቀ። እናት አማካ በቀጥታ ወደፊት ተመለከተች። "ምክንያቱም የምጠብቀው ሰው እዚህ ያልፋል። ዴቪድ በቀስታ ፈገግ አለ። አሁንስ ቢሆን በመቶዎች የሚቆጠሩ ሰዎች አልፈዋል። ብዙ ሰዎችን ታያለሽ። አዎን አለች። ግን ዋጋ ያለው አንዱ ብቻ ነው። በዚያ ምሽት ዴቪድ ስለ እናቱ አለመ። ከመሞቷ በፊት እንደነበረችው ደክማና ገርጥታ ሳይሆን ልጅ እያለ እንደነበረችው እየሳቀች፣ አውቶቡሶች በጎን ሲያልፉ እጁን አጥብቃ ስትይዝ። ሲነቃ ትራሱ ረጥቦ ነበር። በሚቀጥለው ጧት አውቶቡስ ማቆሚያው ደርሶ ተረበሸ እና ታማካ ወዲያውኑ አስተዋለች። "ከባድ ሀሳብ ተሸክመሃል" አለችው። ዴቪድም ተነፈሰ። "አንድ ሰውን ታስታውሽኛለሽ?" በቀስታ ራሷን ነቀነቀች። "ዋጋ ያላቸው ነገሮች ሁሉ ያንን ያደርጋሉ። ከዚያ ቀን ጀምሮ ዴቪድ እናት አማካን ማየቱን ቀጠለ። ልክ እንደ ግዴታ፣ እንደ መስታወት ያያት ጀመር። እንዳያመልጠው ፕሮግራሙን አስተካከለ። ጆይ ስትጠይቀው ተሟገተላት። እሱ በሌለበት ጊዜም ቢሆን ሹፌሩ እንዳይረብሻት አዘዘ። እናት አማካ ግን ያው ናት። አሁንም 10 ዶላር ብቻ ትጠይቀዋለች። አሁንም በዝምታ ታመሰግናለች፣ ትጠብቃለች። እናም ዴቪድ ገንዘቡን በሰጣት ቁጥር በውስጡ የሆነ ነገር ሲላላ ተሰማው። ከረዥም ጊዜ በፊት በድህነት፣ በኪሳራና መልስ ባላገኙ ጥያቄዎች የታሰረ ቋጠሮ። ምን እየጠበቀች እንደሆነ አያውቅም፣ ግን በውስጡ ተሰማው። ምንም ይሁን ምን እየቀረበ ነበር። ጆይ የዴቪድን ለውጥ እና ታማካ የሚለውን ስም እንደገና ከመጥራቱ በፊት አስተውላ ነበር። መጀመሪያ ላይ ትናንሽ ነገሮች ነበሩ። ዴቪድ በመኪና ውስጥ የጠዋት ጥሪዎችን መቀበል አቆመ። በቀስታ መንዳት ጀመረ። ወደ ስብሰባዎች ከተለመደ በበለጠ በዝምታ ይመጣ ነበር። አእምሮው ሌላ ቦታ እንደሆነ ግልጽ ነበር። ጆይ ዴቪድን የሆነ ነገር ሲረብሸው ለማወቅ ረዥም ጊዜ አብራው ቆይታለች እና ምንም ይሁን ምን የስራ ጫና አልነበረም። አንድ ምሽት በዴቪድ ሰገነት ላይ ተቀምጠው የሉሳካን ደማቅ ጎዳናዎች እየተመለከቱ ጆይ በመጨረሻም ጠየቀች። "ሰሞኑን ሀሳብህ ተበታትኗል" አለችው፣ ወይኑን በብርጭቆ ውስጥ እያሽከረከረች። "በስራ ላይ የሆነ ችግር አለ?" ዴቪድ ራሱን ነቀነቀ። "ስራ ደህና ነው። ታዲያ ምንድን ነው?" ስትል አይኖቿን እያጠበበች ጠየቀችው። "በየቀኑ ጠዋት ትሰወራለህ፣ ስልክ አታነሳም፣ ሹፌርም የለህም፣ ማብራሪያ የለም፣ ዝም ብለህ ትጠፋለህ። ዴቪድ አመነታ። ስለ እናት አማካ ለማውራት አላቀደም ነበር። ስለ ሴቲቱ ያለው ስሜት የግል የተደበቀ ነበር። ግን ደግሞ ጆይ እጮኛው ነበረች። በቅርቡ ሚስቱ ልትሆን ነው። "የምረዳት አንዲት አሮጊት ሴት አለች" አለ በጥንቃቄ። ጆይ አይኖቿን አርገበገበች። "እርዳታ? አዎን፣ በአውቶቡስ ተርሚናሉ አቅራቢያ የምትገኝ አንድ ሴት አለች። ጆይ ብርጭቋን በቀስታ አስቀመጠች። "እንዴት ነው የምትረዳት?" ዴቪድ ትከሻውን ሰበቀ። "ጥቂት ገንዘብ እሰጣታለሁ በየቀኑ። ምን ያህል ገንዘብ? $10። ጆይ በመገረም ሳቀች። "በየቀኑ? አዎን። ለምን ያህል ጊዜ?" ጆይ የሆነ የማይረባ ነገር እንደተናገረ ሁሉ እየመረመረችው ወደ ኋላዋ ተደገፈች። "ዴቪድ፣ በአውቶቡስ ተርሚናሎቹ ዙሪያ ስንት ሰዎች እርዳታ እንደሚፈልጉ ታውቃለህ አይደል?" "አይ፣ እሷ እንደነሱ አይደለችም" ሲል ወዲያውኑ መለሰላት። ጆይ ቅንድቧን ሰበቀች። "በጣም እርግጠኛ ትመስላለህ። ስሟን እንኳን ግን አታውቀውም አይደል?" ዴቪድ አፉን ከፈተና ደገመው። ጆይ አስተዋለች። ዴቪድም "ፈጽሞ ተጨማሪ ጠይቃ አታውቅም። ሁሌም 10 ዶላር ብቻ ነው የምትጠይቀኝ" አላት። "እንደዚህ አይነቶቹን ሰዎች አውቃቸዋለሁ። አንዴ ካገኘሃቸው በኋላ አንተ ላይ የጥፋተኝነት ስሜት እንዲያድርብህ ያደርጋሉ። በስሜት ይጣበቃሉ። ከዚያም በአንተ ላይ ጥገኛ ይሆናሉ። ያ ግን እስካሁን አልሆነም" ሲል መለሰላት። ድምጿ የሾለ ነበር። "አንተ የህዝብ ሰው ነህ ዴቪድ፣ እና ደግሞ ባሌ ልትሆን ነው። ሚዲያዎች ለማታውቃት ሴት በሚስጥር ገንዘብ ስትሰጥ እንደነበር ቢያውቁ ምን ሊፈጠር እንደሚችል ታውቃለህ? የዴቪድ መንጋጋ ጠበቀ። "አንድን ሰው በመርዳቴ አላፍርበትም። ጆይ ቆም አለችና ድምጿን አለሰለሰች። "ሰዎችን መርዳት አቁም እያልኩ አይደለም። የምለው ግን ትክክለኛ መንገዶችን ተጠቀም ነው። ፋውንዴሽኖች፣ ፕሮግራሞች አሉ እንጂ በጎዳና ላይ ያሉ ሰዎችን አይደለም። ዴቪድ ቆመ። "ይህ ውይይት ስለ በጎ አድራጎት ስልት አይደለም። እኔ እንደዛ ማለት አይደለም ዴቪድ፣ ስለ ድንበር ነው። ቃሉ በጣም ከባድ ነበር። በሚቀጥለው ጠዋት ጆይ ከዴቪድ ጋር ለመሄድ ወሰነች። "ላያት እፈልጋለሁ" አለችው። ቀድማ ተዘጋጅታ ጫማዎቿ መሬት ላይ ድምፅ እያሰሙ ነበር። ዴቪድ "አይ፣ አስፈላጊ አይደለም" ብሎ መለሰላት። "እመጣለሁ" ስትል እሷም በጽናት መለሰች። "አንተ እንደምትለው ምንም ጉዳት የሌለበት ከሆነ መምጣቴ ችግር የለውም። ዴቪድ ምንም አላለም። በአውቶቡሱ ተርሚናል እናት አማካ ቀድማ እዚያ ነበረች። ጆይ ወዲያውኑ አየቻት። የአሮጊቷ አቀማመጥ፣ ያረጀ ልብሷ፣ ትንሿ ትሪ። ጆይ ሁሉንም ነገር በትዝብት ተመለከተች። ዴቪድ መኪናውን በዝግታ ሲነዳና መስኮቱን ሲያወርድ ተመለከተች። እናት አማካ ስታየው ፈገግ አለች። ከዚያም ጆይን አስተዋለች። ፈገግታዋ ከፍርሃት ሳይሆን ከማስተዋል የተነሳ በትንሹ ጠፋ። ዴቪድ 10 ዶላሩን ሰጣት። "ደህና አደራችሁ" አለች በለሰለሰ ድምፅ። ወደ ጆይ በትህትና ራሷን ነቀነቀች። እንኳን ደህና መጣችሁ። ጆይ ሰላምታውን አልመለሰችም። በምትኩ ወደፊት ተጠጋች። ለምን በየቀኑ እዚህ ትሆኛለሽ? ስትል በቀጥታ ጠየቀቻት። እናት አማካ በረጋ መንፈስ ወደ እሷ ዞረች። ምክንያቱም የምጠብቀው እዚህ ነው። ለምን? ስትል ጆይ ደግማ ጠየቀቻት። የእናት አማካ አይኖች ላፍታ ወደ ዴቪድ ከዚያም ወደ ጆይ ተመለሱ። ፈጣሪ የገባውን ቃል። ጆይ በንቀት ሳቀች። እናም ፈጣሪ በእጮኛዬ በኩል $10 እንደሚሰጥሽ ቃል ገብቶልሽ ነው? ዴቪድ ደረቅ አለ። ጆይ፣ ምን እያረግሽ ነው? እናት አማካ እጇን በትንሹ አነሳች። ምንም አይደለም። እንደገና ጆይን ተመለከተች። አንቺ ወጣት ሴት፣ እኔ ያልተሰጠኝን አልወስድም። ጆይ እጆቿን አጣመረች። እስከ ተሰጠሽ ድረስ ለመውሰድ ምን ያህል ድረስ ታስቢያለሽ? በመካከላቸው ያለው ዝምታ እየከበደ መጣ። ዴቪድ በውስጡ ንዴት ሲገባው ተሰማው። ጆይ፣ ይበቃሻል። ጆይ በረዥሙ ተነፈሰች። እሺ እንሂድ። መኪናውን እየነዱ ሲሄዱ ጆይ በመስኮት በኩል ትመለከት ነበር። ከንፈሮቿ ተጣብቀዋል። ብልህ ናት አለች ጆይ ከጥቂት ቆይታ በኋላ። በጣም ብልህ ናት ስትል ደገመችው። ዴቪድ ግን ምንም አላለም። በዚያ ከሰዓት በኋላ ጆይ አንድ ውሳኔ አደረገች። የሰርጋቸው ስነ ስርዓት በሚፈጸምበት ካቴድራል የጥበቃ ኃላፊው ጋር ደወለች። አንዲት ሴት አለች አለች ድምጿን አለስልሳ። በካይሮ መንገድ አቅራቢያ አውቶቡስ ተርሚናሉ ጋር የምትገኝ አሮጊት ሴት ናት። ሰርጉ ላይ ለመገኘት ከሞከረች እንዳትገባ ከልክሏት። ሰውየው አመነታ። አደጋ ናት? ጆይ ቆም አለች። አይምሯ የተረጋጋ አይደለም። እሺ ተረድቻለሁ ሲል መለሰ። በዚያ ምሽት ዴቪድ ከተለመደው በጣም ዘግይቶ ወደ ቤቱ ገባ። ጆይ ሰነዶቹን ጠረጴዛ ላይ ዘርግታ ስትጠብቀው አገኛት። ዛሬ ከሳሙኤል ጋር ተነጋግሬ ነበር አለች ቀለል ባለ አነጋገር። ዴቪድ ደነገጠ። ስለምን? ስለ እናትህ ስትል ጆይ መለሰች። ወይም ስላለፈ ታሪኳ። የዴቪድ ደም ቀዘቀዘ። ለምን እንደዚህ ታደርጊያለሽ? ጆይ ቀና ብላ አየችው። ምክንያቱም የሆነ ነገር እየደበከኝ ስለሆነ። ጆይ፣ እኔ ምንም የምደብቀው ነገር የለም አላት በንዴት። እናቴ ሞታለች አላት። አዎን፣ እናም እንደሚታወቀው የመጨረሻ ዓመቷን በድህነት፣ በጭንቀት፣ እንግዳ ሰዎችን እርዳታ እየለመነች አሳልፋለች። የዴቪድ እጆች ተጨበጡ። አቁሚ! ጆይ ወደፊት ተጠጋች። አታስተውልም? ያቺ ሴት እሷን ታስታውስሃለች። ለዛ ነው ልትተዋት የማትችለው። ዴቪድ ፊቱን አዞረ። ጆይ ድምጿን እንደገና አለሰለሰች። ዴቪድ፣ እኔ በጣም እወድሃለሁ፣ ግን ካለፈው ጥላ ጋር እየተጣበቅክ የወደፊት ህይወትህን መገንባት አትችልም። ዴቪድ አልመለሰም። በሚቀጥለው ጧት ዴቪድ በአስቸኳይ ስብሰባ ምክንያት ዘገየ። አውቶቡስ ተርሚናሉ ጋር ሲደርስ እናት አማካ እዚህ አልነበረችም። ጠበቀ። 10 ደቂቃ፣ 20 ደቂቃ፣ ፈጽሞ አልመጣችም። በደረቱ ውስጥ የማይታወቅ ጭንቀት ሰፈነ። በከተማው ማዶ እናት አማካ በምርኩዟ ተደግፋ በካቴድራሉ ደጃፍ ቆማ ነበር። ወደ ረዥሙ ህንፃ በሮቹ ገና ተዘግተው ወደ ነበሩበት ተመለከተች። ሊደርስ ነው ስትል በሹክሹክታ ተናገረች። እናም ለሳምንታት ለመጀመሪያ ጊዜ በአውቶቡስ ተርሚናሉ አልጠበቀችም። የእሷ አለመኖር በዴቪድ ላይ ካሰበው በላይ ከባድ ተጽዕኖን አሳደረበት። መጀመሪያ ላይ ምንም እንዳልሆነ ለራሱ ነገረው። ሰዎች አንዳንድ ቀናት ሊቀሩ ይችላሉ፣ ህይወት እንደዚህ ናት። ነገር ግን ደቂቃዎች እየረዘሙና የአውቶቡስ ተርሚናሉ ድምፅ እየጨመረ ሲሄድ ጭንቀቱ ሊጠፋ አልቻለም። እናት አማካ ፈጽሞ አትዘገይም፣ አትቀርም ነበር። ዴቪድ ወደ ቢሮ ከመሄዱ በፊት ተርሚናሉን ሁለት ጊዜ አለፈው። ጠረጴዛው ላይ የሚጠብቁት ኮንትራቶች ሩቅና ትርጉም የለሽ መስለው ታዩት። ያላሰባቸው ትዝታዎች ወደ አይምሮ መምጣት ሲጀምሩ እስክርቢቶውን በወረቀቱ ላይ አቆመው። እናቱ ኤስተር። በዚያ ጠዋት ስለ እሷ ለማሰብ አላቀደም ነበር። ቢሆንም ፊቷ ባልተጠበቀ ጥራት ታየው። በአይኖቿ ዙሪያ ያሉት መስመሮች፣ ስትጨነቅ ስካርፏን የምታስርበት መንገድ፣ ማታ ማታ ሳንቲሞችን ስትቆጥር የምታሰማው ለስላሳ ድምፅ። ኤስተር ኩሩ ነበረች፣ በጣም ኩሩ። ስለ ክፉ ቀናት ፈጽሞ አታወራም ነበር። ዴቪድ የእውነቱን ስብርባሪዎች የተረዳው እሷ ከሞተች በኋላ ነበር። ኩባንያው ሰራተኛ ሲቀንስ ቢሮ የማጽዳት ስራዋን እንዴት እንዳጣች፣ የቤት ኪራይ እንዴት እንደተጠራቀመ፣ በሽታ እንዴት በቀስታ ገብቶ ጉልበቷን እንደሰረቃት፣ እናም በአንድ ከሰዓት በኋላ እንዴት ዴቪድን በእጇ ይዛ እናት አማካ ትቀመጥበት ከነበረው የማይለይ ወደ አንድ አውቶቡስ ተርሚናል እንደወሰደችው፣ እንግዳ ሰዎችን ለእርዳታ ትጠይቅ እንደነበር። በከፍተኛ ድምፅ አይደለም፣ በጭንቀትም አልነበረም። ለመትረፍ የሚያስችላትን ያህል ብቻ ትጠይቅ ነበር። ዴቪድ ያንን ቀን አሁን አስታወሰው። በልጅነቱ የተሰማውን እፍረት፣ አዋቂዎች አልፈው ሲሄዱ እሱ መሬት መሬቱን ያይ የነበረበት መንገድ። አንዲት ሴት ስትቆም፣ አንዲት አሮጊት ሴት፣ ፊቷ ደግ የሆነ፣ እጆቿ በእድሜ የሻከሩ ሴት።
ለእናቱ ገንዘብ ሰጥታ ነበር። $10። የዴቪድ ደረት ጠበበ። ቢሮ ሆኖ ለሳሙኤል ደወለለት። እናታችንን ትረዳ ስለነበረችው ሴት የምታስታውሰው ነገር አለ እንዴ? ሲል ያለ ሰላምታ ጠየቀው። ሳሙኤል አመነታ። ለምን አሁን ይህንን ጠየከኝ? ዝም ብለህ መልስልኝ ባክህ። እኔ ካንተ አንስ ነበር አለ ሳሙኤል በቀስታ። ግን አንዲት አሮጊት ሴትን አስታውሳታለሁ። በአንድ እግሯ የምታነክስ፣ አንዳንድ ጊዜ ዳቦ ታመጣ ነበር። ዴቪድ አይኖቹን ጨፈነ። መመሳሰሉ ከአሁን በኋላ ድንገተኛ አልነበረም። በዚያ ምሽት ፀሐይ ከጠለቀች ከብዙ ጊዜ በኋላ ወደ አውቶቡስ ተርሚናሉ ተመልሶ ነዳ። ነጋዴዎች እቃዎቻቸውን እየሰበሰቡ ነበር። አውቶቡሶች በዛ ጭስ ውስጥ እየወጡ ነበር። የእናት አማካ ቦታ ባዶ ነበር። ያችን አሮጊት ሴት አይታችኋታል? ሲል ዴቪድ በአቅራቢያው ያለውን ነጋዴ ጠየቀ። ሰውየው ራሱን ነቀነቀ። ዛሬ የለችም። ትላንትስ? ምናልባት፣ እኔ እንጃ። ትከሻውን ሰበቀ። ከእንግዲህ እንደማትመጣ ተናግራለች አለው። የዴቪድ የልብ ትርታ ፈጠነ። እንዴት እንደዚህ ልትል ቻለች? በእርግጥም ብላለች? አልመጣም ብላለች? አዎን፣ ለልጆቹ ደህና ሁኑ ብላችኋለች። ዴቪድ በዝምታ ወደ ቤት ነዳ። በመኖሪያው ጆይ መረበሹን ወዲያውኑ አስተዋለች። ምን ሆነሃል? መንፈስ ያየህ ነው የምትመስለው። ዴቪድ ችላ ብሏት በቀጥታ ወደ ጥናት ክፍሉ ሄደ። ለብዙ ዓመታት ያልከፈተውን አንድ አሮጌ ሳጥን አወጣ። የእናቱ ዕቃዎች፣ ደብዳቤዎች፣ ደረሰኞች፣ የሆስፒታል ወረቀቶች። ከታች በኩል የታጠፈ አንድ ወረቀት አገኘ። አንድ ስም፣ አማካ። ዴቪድ ትንፋሹ እየተቆራረጠ ትኩር ብሎ ተመለከተው። ጆይ በበሩ ላይ ቆማ ትመለከት ነበር። የሆነ ነገር አገኘህ? አለች በቀስታ። አዎ ሲል ዴቪድ መለሰላት። ድምፁ በሐዘን ተውጦ ነበር። እንዳገኘው ያልፈለግሽውን ነገር አገኘው። ጆይ እጆቿን አጣመረች። ስለምን እያወራህ ነው? ያቺ ሴት፣ ዴቪድ ቀጠለ። እናቴን ታውቃት ነበር። ጆይ በንቀት ሳቀች። ዴቪድ፣ የሌለ ነገር እየፈጠርክ ነው። እናቴን ረድታታለች እያልኩሽ ነው። ዴቪድ ቀጠለ። ረድታናለች። የጆይ ፊት ደረቀ። ይህ እውነት ቢሆንም እንኳን ምንም የሚቀይረው ነገር የለም። አይ፣ ሁሉንም ነገር ይቀይራል ሲል ዴቪድ ጮኸ። ጆይ ተጠጋች። ይህ በትክክል ምን ማለት እንደሆነ ነው የምታስበው? በህይወት፣ በሰርግ፣ በወደፊት ላይ መብት አላት ማለት ነው? ዴቪድ ተመለከታት። ከ10 ዶላር በላይ ዕዳ አለብኝ ማለት ይመስለኛል። ጆይ ራሷን ነቀነቀች። ይሄ አባዜ በጣም አደገኛ ነው። ቃሉ መታው። አባዜ? ዴቪድ ፊቱን አዞረ። የሚቀጥሉት ጥቂት ቀናት በውጥረት አለፉ። እናት አማካ ወደ አውቶቡሱ ተርሚናል አልተመለሰችም። ዴቪድ በአቅራቢያው ባሉ ክሊኒኮችና መጠለያዎች እንድትፈልግ ሊዲያን ላካት። ግን ምንም ምልክት የለም። አለመረጋጋቱ ወዲያው ወደ ፍርሃት ተቀየረ። በዚህ መሃል ጆይ በሰርጉ ላይ ትኩረት አደረገች። የግብዣ ወረቀቶች ተጠናቀቁ። የመቀመጫ ዝግጅቶች ተረጋገጡ። ጥበቃው ጠነከረ። እያንዳንዱ ዝርዝር ነገር ፍጹም ነበር። ከሰርጉ በፊት ባለው ምሽት ዴቪድ መተኛት አልቻለም። በሰገነቱ ላይ ቆሞ የከተማዋን መብራቶች እያየ በጣም ጥቂት የጠየቀችው ሴት እንዴት ይህን ያህል ትልቅ ትርጉም ሊኖራት እንደቻለ ተገረመ። በከተማዋ ማዶ እናት አማካ በካቴድራል ውጪ ባለው የእንጨት ወንበር ላይ ተቀመጠች። ከሰዓታት በፊት ነበር የደረሰችው። በቀስታ እየተንቀሳቀሰች በምርኩዟ ላይ በከፍተኛ ሁኔታ ተደግፋ ነበር። በበሩ ላይ ያሉ ጠባቂዎች በጥንቃቄ ይመለከቷት ነበር፣ ግን ለጊዜው ምንም አላሏትም። እሷ እዚያ ያለችው ችግር ለመፍጠር አልነበረም። እዚያ ያለችው ቃልን ለመጠበቅ ነበር። በቦርሷ ውስጥ በጨርቅ በጥንቃቄ የተጠቀለለ አንድ ትንሽ envelope ነበር። በውስጡም አንድ አሮጌ የሆስፒታል አምባር፣ ቀለሙ የጠፋና የተሰነጠቀ፣ ዴቪድ በልቡ የሚያውቀው ስም ያለበት ነበር። ኤስተር። እናት አማካ በቀስታ ነካችው። ተመልሶ ይመጣል ብለሽ ነበር ስትል በሹክሹክታ ተናገረች። እናም ተመልሶ መጣ። ጠዋት ሆነ። ከተማዋ በደስታ ነቃች። መኪኖች መንገዱን ሞልተውታል። ሙዚቃ ያስተጋባል። እንግዶች በሐርና በወርቅ ተውበው ደረሱ። በካቴድራል ውስጥ ዴቪድ በአንድ የግል ክፍል ውስጥ ቆሞ የሸሚዝ እጀታ ማያያዣዎቹን እያስተካከለ ነበር። ሳሙኤል በጥንቃቄ ይመለከተዋል። ደስተኛ አትመስልም አለው። እዚህ መሆን እንዳለብኝ እርግጠኛ አይደለሁም ሲል ዴቪድም አመነ። ሳሙኤል ፊቱን አኮሳተረ። ምን ማለት ነው? ዴቪድ አመነታ። ምናልባት ገና ወደፊት ለመራመድ ዝግጁ አይደለሁ ይሆናል። ሳሙኤል ለመመለስ አፉን ከፈተ፣ ግን ደግሞ በሩ በድንገት ተከፈተ። ጆይ በነጭ ልብስ ደምቃ ገባች። ለዛሬ አለች በቀስታ፣ ሌላውን ነገር ሁሉ እንርሳው። ዴቪድ ፊቷን እየመረመረ ተመለከታት። ባይረሳው ምን ሊሆን እንደሚችል አሰበ። በውጭ እናት አማካ ከወንበሩ ላይ በቀስታ ተነሳች። የካቴድራሉ በሮች ሲከፈቱ ሙዚቃው ጀመረ። እናም ዴቪድ ወደ መድረኩ በሚያደርገው እያንዳንዱ እርምጃ ሲሸሸው የነበረው እውነት እየቀረበ መጣ። የሰርጉ ጠዋት ልክ እንደተለማመዱት ትርኢት ተከናወነ። ነጭ ጨርቆች የካቴድራሉን ግድግዳዎች አልብሰዋቸዋል። አበቦች በመንገዱ ግራና ቀኝ በትክክል ተደርድረዋል። እንግዶች መቀመጫዎቹን ሞልቷቸዋል። ሹክሹክታቸው በከፍተኛው ጣሪያ ስር ያስተጋባል። ሁሉም ነገር መሆን በነበረበት በትክክለኛው መንገድ እየታየ ነው። ሆኖም ግን ዴቪድ አየሩ በቀስታ ወደሚያልቅበት ክፍል ውስጥ እየገባ እንደሆነ ተሰማው። የሙሽራው ሰልፍ ሲጀምር ጭብጨባ ተነሳ። ካሜራዎች ብልጭ ድርግም ማለት ጀመሩ። ፊቶች ፈገግ አሉ። የዴቪድ እርምጃዎች ጽኑ ነበሩ፣ ግን አእምሮው በዚያ አልነበረም። ወደ መድረኩ በሚደረገው እያንዳንዱ እንቅስቃሴ ሀሳቡ ወደ ኋላ ይሸሽ ነበር። ከጆይ ደማቅ ፈገግታ ርቆ፣ ከሚያብለጨልጩ ጫማዎችና ልዩ ስፌት ካለው ልብስ ርቆ ነበር። ወደ ተሰነጣጠቁ የእግረኛ መንገዶች፣ ወደ አቧራማ የአውቶቡስ ተርሚናሎች፣ እናም ሁልጊዜ $10 ብቻ ወደምትጠይቀው ዝምተኛ አሮጊት ሴት እናት አማካ። እሷን እየፈለገ እንዳልሆነ ለራሱ ቢነግረውም ሳያውቀው ካቴድራሉን ባይኑ አማተረ። እሷ እዛ አትሆንም። ጆይ ያንን ግልጽ አድርጋለች። ስነ ስርዓቱ ተጀመረ። ፓስተር ናታን ስለ ፍቅርና አጋርነት በሞቅታ ተናገሩ። ድምጻቸው የረጋ፣ የተለማመዱበትና የሚያረጋጋ ነበር። ጆይ በዴቪድ ፊት ለፊት ቆማ ነበር። ታበራለች። እጆቿ ጽኑ ነበሩ፣ ፈገግታዋም የማይናወጥ ነበር። ዴቪድ የእሷን መረጋጋት ለመውሰድ ሞከረ፣ ግን በዚያን ጊዜ እንቅስቃሴ ተሰማ። በካቴድራሉ ጀርባ በኩል በእንግዶቹ መካከል ጉምጉምታ ተሰማ። የዴቪድ አይኖች በተፈጥሯዊ ሁኔታ ዞሩ። አንዲት አሮጊት ሴት በበሩ አጠገብ ቆመዋል። ልብሳቸው ተራ ነበር። አቀማመጣቸው ጎበጥ ያለ፣ ምርኩዛቸው ክብደታቸውን ደግፏል። ላፍታ ያህል በረዥም ቅስቶቹ ስር በማይታመን ሁኔታ ትንሽ መስለው ታዩ። እናት አማካ። ዴቪድ ምላሽ ከመስጠቱ በፊት ሁለት የጥበቃ ሰራተኞች ወደ እሷ ተጠጉ። "እመቤት፣ ስምሽ በዝርዝር ውስጥ የለም፣" አንደኛው በሹክሹክታ ተናገረ። እሷም ራሷን ነቀነቀች። "አውቃለሁ። ታዲያ ወዴት ልትሄጂ ነው?" እሷ አልተቃወመችም፣ አልተከራከረችም። "አነጋግሬው እሄዳለሁ፣" አለች በቀስታ። "አይ፣ ያ አይቻልም።" ጥበቃዎች እጇን ለመያዝ ሲሞክሩ ዴቪድ ልቡ እየመታ ተመለከተ። "አቁሙ!" ድምፁ በመላ ካቴድራል ውስጥ አስተጋባ። ሁሉም ነገር ቆመ። ዴቪድ የፓስተሩን ድንጋጤ፣ ጆይ እጁን የያዘችበትን ድንገተኛ ጥንካሬ ችላ በማለት ወደፊት ተራመደ። "ትምጣ፣" አለ። ጠባቂዎች ጆይን እያዩ አመነቱ። የጆይ ፊት ደረቀ። "ዴቪድ፣ አሁን ሰዓቱ አይደለም። ዴቪድ ወደ እሷ አልተመለከተም። እናት አማካ በቀስታ በመንገዱ መካከል ተራመደች። እያንዳንዱ እርምጃ የዓመታትን ክብደት የተሸከመ ይመስል ነበር። እንግዶች በሹክሹክታ አወሩ። ስልኮች በሚስጥር ወጡ። ግራ መጋባት በክፍሉ ተሰራጨ። በዴቪድ ፊት ቆመች። በቅርብ ስትታይ ካስታወሳት በላይ የከሳች ትመስል ነበር፣ የደከመች። አይኖቿ ግን በዓላማ የተሞሉ ነበሩ። "መጣሽ?" ሲል ዴቪድ በሹክሹክታ ተናገረ። ራሷን ነቀነቀች። "እመጣለሁ ብዬ ነበር።" ጆይ ወደፊት መጣች። "ይህ ተገቢ ነገር አይደለም፣" አለች በጽናት። "የጋብቻ ስነ ስርዓቱን እያወቅሽ ነው። እናት አማካ በረጋ መንፈስ ወደ እሷ ዞረች። "ልጄ፣ ረዥም ጊዜ አልቆይም። ከዚያም ወደ ዴቪድ ተመለከተች። "ይቻላል?" ስትል ጠየቀችው። ዴቪድ በተፈጥሯዊ መንገድ ዝቅ አለ። ካቴድራሉ ትንፋሹን የዋጠ መሰለ። የእናት አማካ ከንፈሮች ወደ ጆሮ ተጠጉ። "አንተ ያ ከአውቶቡስ ተርሚናሉ የነበርከው ልጅ ነህ፣" ስትል በሹክሹክታ ተናገረች። "እናም እናትህ በነገሩ መንገድ አልሞተችም። የዴቪድ ሰውነት ደረቀ። ዓለሙ ወደ አንዲት የድምፅ ነጥብ ተጠቃለለች። "ምን አልሽ?" ሲል ተነፈሰ። እናት አማካ በእጁ ላይ የሆነ ነገር አስቀመጠች። አንድ አሮጌ የሆስፒታል አምባር። ዴቪድ ትኩር ብሎ ተመለከተው። የእናቱ ስም ኤስተር። ከከንፈሮቹ ከባድ ትንፋሽ ወጣ። የጆይ ድምፅ ዝምታውን ሰነጠቀው። "ዴቪድ፣ ምን እየሆነ ነው?" በቀስታ ቀና ብሎ አያት። ሊያገባት የነበረችው ሴት በፊቱ ቆማለች። ውብና የተረጋጋች፣ ግን ደግሞ እሱን ለማግባት ትዕግስት ያጣች ሴት። ከኋላዋ የዓመታት ዝምታ ጮኸ። ዴቪድ ቀጥ አለ። "መቀጠል አልችልም፣" አለ በቀስታ። ጆይ በጭንቀት ሳቀች። "እየቀለድክ ነው አይደል ዴቪድ?" "አይ፣ አይደለም። በክፍል ውስጥ የድንጋጤ ድምፅ ተሰማ። ፓስተሩ ወደፊት መጡ። "ልጄ፣ ምናልባት ይህንን ነገር ብናቆመው ይሻላል። ዴቪድ እጁን አነሳ። "እውነቱን ማወቅ እፈልጋለሁ። ወደ እናት አማካ ዞረ። "ሁሉንም ነገር ንገሪኝ። እናት አማካ ይህንን ቅጽበት ለብዙ አስርት ዓመታት ይዛው እንደነበረ ሁሉ ትከሻዋ ዝቅ ብሎ ራሷን ነቀነቀች። "እናትህ ታማ ወደ እኔ መጣች፣" ስትል ጀመረች። "በጣም ታማ ነበር። ምንም ገንዘብ አልነበራትም። የሚረዳት ቤተሰብም አልነበረም። የዴቪድ ጉሮሮ ተዘጋ። በተርሚናሉ አቅራቢያ ወደቀች። እናም ወደ ሆስፒታል ወሰድኳት። ከሕክምና በፊት ገንዘብ ጠየቁ፣ ለመንን። ጆይ ራሷን ነቀነቀች። "ይህ ተገቢ አይደለም። እናት አማካ ግን ቀጠለች። "እርዳታ ሲመጣ ግን ጊዜው በጣም አልፎ ነበር።
ከባድ ዝምታ ሰፈነ። የዴቪድ እጆች ተንቀጠቀጡ። ድንገተኛ እንደሆነ ነገሩ አለች እናት አማካ። ግን ድንገተኛ አልነበረም፣ በመጠበቅ ላይ ነበረች። ዴቪድ በውስጡ የሆነ ነገር ተሰባብሮ ሲከፈት ተሰማው። መልስ ያላገኙት የዓመታት ጥያቄዎች፣ የጥፋተኝነት ስሜቱ እንዲሰማው ፈጽሞ ያልፈቀደው ቁጣ። ጆይ እጁን ያዘች። ዴቪድ እባክህን ተረጋጋ፣ ይህች ሴት እያታለለች ነው። ዴቪድ እጇን አስለቀቀ። አቁሚ አላት በንዴት። ጆይ ወደ ኋላ ፈገፈገች። ታውቂ ነበር አይደል? ሲል ዴቪድ ቀጠለ። ያለፈ ታሪኬን ሙሉ ታውቂ ነበር። እናም አሁን እሷን ለማራቅ ሞከርሽ። የጆይ አይኖች በሩ። እኔ አንተን ከዚህ ነገር ለመጠበቅ ነበር የሞከርኩት። ዴቪድ በቀስታ ራሱን ነቀነቀ። እኔን ሳይሆን ሰርጉን ነው እየጠበቅሽ የነበረው። ዴቪድ ወደ እናት አማካ ዞረ። ለምን ቀድመሽ አልነገርሽኝም ሲል ጠየቃት። እሷም ዝቅ ብላ አየች። ምክንያቱም እውነቱን በራስህ ማግኘት ነበረብህ። ያን እንድታደርግ ዝም ብዬ ጠበቅኩ። እንባ የዴቪድን እይታ ደበዘዘው። በካቴድራሉ ዙሪያ ተመለከተ። ሀብቱ፣ ትዕይንቱ፣ የሚጠብቀው ነገር። ከዚያም $10 እንጂ ሌላ ምንም ካልጠየቀችው አሮጊት ሴት ጋር አነጻጸረው። ዛሬ ማግባት አልችልም አለ በግልጽ። የጆይ መረጋጋት ተሰባበረ። እኔን ትተህ እሷን እየመረጥክ ነው ማለት ነው? ዴቪድ አይኖቹን ተመለከተ። እውነትን እየመረጥኩ ነው። ጥበቃዎቹ እንደገና ወደፊት መጡ። ግራ ተጋብተው ነበር። ፓስተሩ በቀስታ ተናገሩ። ምናልባት ለአፍታ ቆም ልንል ይገባል። ዴቪድ ራሱን ነቀነቀ። ስነ ስርዓቱ አልቋል። እናት አማካ ልትሄድ ዞረች። ዴቪድ እጇን ያዘ። አትሂጂ አላት። በለሰለሰ አይኖቿ ተመለከተችው። የኔ ድርሻ አልቋል አለች። አይ ሲል ዴቪድ በጽናት መለሰላት። ገና መጀመሩ ነው። እንግዶቹ ግራ በመጋባት ውስጥ ሲሆኑ ጆይ ባለማመን ደርቃ ስትቆም ዴቪድ ከመድረኩ ራቀ። በውርደት ሳይሆን ፈጽሞ አውቆት በማያውቀው የጸጥታ እርግጠኛነት። በውጭ የፀሐይ ብርሃን በካቴድራሎቹ በሮች በኩል ፈሰሰ። እናም ለብዙ ዓመታት ለመጀመሪያ ጊዜ ዴቪድ ያለፈውን ሁሉ ክብደት ተሸክሞ ወደዚያ ብርሃን ወጣ። የካቴድራሉ በሮች ከዴቪድ ጀርባ የመጨረሻ በሚመስል ድምፅ ተዘጉ። እንጨቱ ከእንጨቱ ጋር ሲጋጭ በድንጋዩ ላይ እንደ ፍርድ አስተጋባ። በውጭ የከተማዋ ጫጫታ ተመለሰ። የመኪና ጥሩምባዎች፣ ድምጾች፣ አቧራና የፀሐይ ብርሃን የያዘ ንፋስ። ዴቪድ በደረጃዎቹ ላይ ቆመ። ደረቱ ዝቅ ይል ነበር፣ ልክ ረዥም ርቀት እንደሮጠ ሰው። እናት አማካ ጥቂት እርምጃዎችን ርቃ በምርኩዟ ተደግፋ ቆማ ነበር። ላፍታ ማናቸውም አልተናገሩም። ከዚያ ዴቪድ ዝምታውን ሰበረ። እነዚህን ዓመታት ሙሉ ጠበቅሽ አላት በጎረነነ ድምፅ። ለምን አሁን? እናት አማካ ወደ ሰማዩ ተመለከተች። በብርሃን ምክንያት አይኖቿን አጠበበች። ምክንያቱም ዛሬ መጠበቅ የምችልበት የመጨረሻው ቀን ነበር። ዴቪድ ፊቱን አኮሳተረ። ያ ማለት ምን ማለት ነው? ወዲያውኑ አልመለሰችም። በምትኩ ወደ ቦርሷ እጇን ሰዳ አንድ ትንሽ የታጠፈ ጨርቅ አወጣች። ስትፈታው እጆቿ በትንሹ ይንቀጠቀጡ ነበር። አሮጌ ወረቀቶች ታዩ። የሆስፒታል ወረቀቶች፣ በቀለም የጠፉ ማስታወሻዎች፣ የቆዩ ቀናት ያለባቸው ደረሰኞች። ከእሷ የቀረኝ እነዚህ ብቻ ናቸው አለች እናት አማካ። እናም ከራሴ። ዴቪድ እንዳይበላሹ እየተጠነቀቀ ወረቀቶቹን ተቀበለ። አይኖቹ የሚያውቃቸውን ቃላት አማተሩ። የድንገተኛ ክፍል የቆየ ምዝገባ ክፍያ እየተጠበቀ ነው። ሆዱ ተረበሸ። እዚያ ነበርሽ ሲል በሹክሹክታ ተናገረ። እሷ ስትሞት እዚያ ነበርሽ? እናት አማካ በቀስታ ራሷን ነቀነቀች። እጇን ይዤ ነበር። ዴቪድ አይኖቹን ጨፈነ። ምስሉ ሳይጋበዝ መጣ። እናቱ ብቻዋን በጠበበ የሆስፒታል አልጋ ላይ መብራቶች ብልጭ ድርግም ይላሉ። ህመሙ እየበረታ ነው። በጣም ዘግይቶ ለሚመጣ እርዳታ እየጠበቀች ነው። ማን እንደሆንሽ ለምን አልነገርሽኝም? ሲል ጠየቃት። የእናት አማካ ድምፅ ለሰለሰ። ምክንያቱም እናትህ ስትሞት እንዳየች ሴት ብመጣ ኖሮ የምትረዳኝ በደግነት ሳይሆን በጥፋተኝነት ስሜት ይሆን ነበር። ዴቪድ ምራቁን ዋጠ። እና የ$10 ሲል ጠየቀ። ለምን ሁልጊዜ አንድ አይነት መጠን? በቀስታ ፈገግ አለች። ምክንያቱም እናትህ እኔን ባገኘችኝ ጊዜ ያ ያስፈልጋት ነበር። $10 አይበልጥም አያንስም ነበር። የዴቪድ ጉልበቶች ዛሉ። በደረጃው ላይ ተቀመጠ። ወረቀቶቹ አሁንም በእጁ ላይ ናቸው። የመጨረሻ ቀኖቿ እነዚያ እንደነበሩ እንኳን አላወቀም ነበር። የመጨረሻ ቀኖቿ እነዚያ እንደነበሩ እንኳን አላወቅኩም ሲል አጉረመረመ። በሰላም የሄደች መስሎኝ ነበር። እናት አማካ በችግር አጠገቡ ተቀመጠች። ወላጆች ልጆቻቸውን ይጠብቃሉ፣ በሞት ጊዜም እንኳን። ለረዥም ጊዜ ዴቪድ ምንም አላለም። በካቴድራል ውስጥ የግርግር፣ የንዴትና የአለማመን ድምጾች ከፍ አሉ። የጆይ ሹል ድምጽ በበሩ በኩል ተሰማ። ዴቪድ ዞር አላለም። በምትኩ ለሳሙኤል ደወለ። እፈልግሃለሁ ብቻ ብሎ ዘጋው። ሳሙኤል ከ20 ደቂቃ በኋላ ደረሰ። ትንፋሹ ቁርጥ ቁርጥ ይላል። አይኖቹ ፈጠዋል። ምንድነው የተፈጠረው?
ዴቪድ ወረቀቶቹን ሰጠው። ሳሙኤል በዝምታ አነበበ። እናም ፊቱ እየነጣ ሄደ። "ይህ እውነት ሊሆን አይችልም" ሲል መለሰ። ዴቪድም "እውነት ነው እና ደግሞ እናረጋግጠዋለን።" በሰዓታት ውስጥ ታሪኩ ተቀየረ። ዜናው በፍጥነት ተሰራጨ። ሰርጉ ተሰረዘ። ቢሊየነሩ ከመድረኩ ጥሎ ወጣ። ግምቶች በማህበራዊ ሚዲያ ላይ ተቀጣጠሉ። ዴቪድ ግን እየተከታተለ አልነበረም። እሱ በመንግስት ሆስፒታል ነበር። እናት አማካ በገለጸችው በዚያ ሆስፒታል፣ ግድግዳዎቹ የመድኃኒትና የቸልተኝነት ሽታ በሚሸቱበት፣ ዴቪድ ከሳሙኤልና ከእናት አማካ ጋር በኮሪደሮች ውስጥ ተራመደ። ትኩር ብለው የሚያዩትን፣ የሚንሾካሸኩትንና ወዲያውኑ ያወቁትን ሰዎች ችላ አላቸው። አንዲት ከፍተኛ ነርስ እናት አማካን ወዲያውኑ አወቀቻት። "ተመለሽ?" አለች በቀስታ። እናት አማካ ራሷን ነቀነቀች። "እመለሳለሁ ብዬሻለሁ።" መዝገቦች ወጡ። የቆዩ ሰነዶች ታዩ። መዛግብቶች ተከፈቱ። ሰዓታት ወሰደ፣ ግን በማታው ሰዓት እውነቱ የማይካድ ሆነ። ኤስተር በገንዘብ እጥረት ምክንያት ሕክምና ተከልክላ ነበር። ዴቪድ በአስተዳዳሪው ቢሮ ፊት ቆመ። እጆቹን በጠረጴዛው ላይ አሳረፈ። "እንድትሞት ፈቀዳችሁ?" አለው በረጋ መንፈስ። "ከዚያም የተፈጥሮ ሞት እንደሆነ ጻፋችሁ። ሰውየው ሰበቦችን፣ የገንዘብ እጥረትንና መመሪያዎችን እየጠቀሰ ተንተባተበ። ዴቪድ ሰማና ተናገረ። "ይህ ሆስፒታል ይቀየራል" አለው፣ "ወይም ደግሞ ይዘጋል።" በዚያ ምሽት ዴቪድ እናት አማካን ወደ ግል ክሊኒክ ወሰዳት። እሷ ግን ተቃወመች። "ይህ ለእኔ አይደለም" አለች። "አዎ ነው" ሲል ዴቪድ በቀስታ መለሰላት። "ስለጠበቅሽው ጊዜ ሁሉ ነው። ሐኪሞች በሚገባ መረመሯት። የደም ግፊቷ በአደገኛ ሁኔታ ላይ ነበር። የእግር ጉዳቷ ከባድ ነበር። "የረዥም ጊዜ እንክብካቤ ትፈልጋለች" አለው ሐኪሙ። "እናም እረፍት።" ዴቪድ ራሱን ነቀነቀ። "ታገኛለች።" እናት አማካ በረጠበ ዓይን ተመለከተችው። "እኔ የመጣሁት ለዚህ አልነበረም።" "አውቃለሁ" አላት ዴቪድ። "የመጣሽው ለእውነት እንደሆነ አውቃለሁ። በሚቀጥለው ጠዋት ዴቪድ በጋዜጠኞች ፊት ቆመ። "ሰርጌ ተሰርዟል" አለ በግልጽ። "ምክንያቱም ስለተፈጠረው ቅሌት ሳይሆን ስለ ዝምታ ነው። ስለ እናቴ፣ ስለ እናት አማካ፣ ድሆችን ስላላገለገለ ስርዓት ነው። በእናቱ ስም አንድ ፋውንዴሽን ተቋቋመ። የኤስተር ፋውንዴሽን። ገንዘብ ፈሰሰ። ግን የዴቪድ ትኩረት በእናት አማካ ላይ ብቻ ነበር። በየቀኑ ክሊኒክ ሄዶ ይጎበኛታል። መጽሐፍቶችን ያመጣላታል። ዝም ብሎ ተቀምጦ ብዙም ያልታየ የህይወት ታሪኮቿን ይሰማል። በአንድ ከሰዓት በኋላ በጥልቀት አሰበችና ተመለከተችው። "ይበቃል፣ ብዙ አድርገሃል" አለችው። ዴቪድም ራሱን ነቀነቀ። "ገና መጀመሬ ነው። እናም በውስጡ የሆነ ቦታ ከልጅነቱ ጀምሮ ለመጀመሪያ ጊዜ አንድ ጊዜ በአውቶቡስ ተርሚናል በእፍረት ቆሞ የነበረው ልጅ በመጨረሻ እንደታየ ተሰማው። የክሊኒኩ ክፍል ዴቪድ ለምዶት በማያውቀው መንገድ ጸጥተኛ ነበር። የቢሮዎች የውጥረት ዝምታ አይደለም፣ የቃለ መጠይቆች አሳፋሪ ቆይታዎችም አይደሉም። ይህ እውነትን የሚጋብዝ የዝምታ አይነት ነበር። እናት አማካ በመስኮቱ አጠገብ ተቀምጣ የጠዋቱ ብርሃን ፊቷ ላይ በቀስታ ያርፋል። ነርሷ አሁን ወጥታለች። ብርድ ልብሷን አስተካክላላት እንድታርፍ ነግራታለች። ዴቪድ በሩ አጠገብ ቆሟል። መቀመጥ ወይም መመላለስ እንዳለበት እርግጠኛ አልነበረም። ለመቀመጥ ወሰነ። ከሰርጉ ቀን ጀምሮ ለመጀመሪያ ጊዜ በውጭ ጋዜጠኞች አልነበሩም። ስልኮችም አይጮሁም። ሁለቱ ብቻ ናቸው ያሉት። ዴቪድ ዝምታውን ሰበረ። "እነዚህን ሁሉ ዓመታት" አለ በቀስታ፣ "የበለጠ መጠየቅ ትችይ ነበር። እናት አማካ ረጋ ባሉ አይኖች ተመለከተችው። "አዎን፣ ማን እንደሆንኩ ታውቂ ነበር" ሲል ቀጠለ። "በአንድ ቃል ሕይወትሽን መቀየር እንደምችል ታውቂ ነበር። "አዎን፣ አውቅ ነበር። ታዲያ ለምን አላደረግሽውም? በቀስታ ፈገግ አለች። "ምክንያቱም የምጠብቀው ገንዘብህን አልነበረም። ዴቪድ ፊቱን አጨማደደ። "ምንድን ነበር የምትጠብቂው?" እይታዋን ወደ መስኮቱ አዞረች። በውጭ ከተማዋ በመኪኖች፣ በሰዎች ጫጫታና ጥድፊያ ትንቀሳቀሳለች። "እናትህ እንድትሆን የተመኘችውን አይነት ሰው እንድትሆን ነበር የምጠብቀው" አለች። ቃላቱ በመካከላቸው ከብደው አረፉ። የዴቪድ ድምፅ ዝቅ አለና "የ10 ዶላርስ? እናት አማካ ቀለል ያለ ትንፋሽ አወጣች። "10 ዶላር ስለ መጠኑ አልነበረም፣ ስለ ትዝታ ነበር። እግሯ ላይ ያለውን ህመም በመታገስ በትንሹ ተንቀሳቀሰች። "እናትህ ባገኘኋት ቀን 10 ዶላር ጠይቃ ነበር። እሷ ለራሷ አልጠየቀችም። አንተ እንድትበላ ነበር 10 ዶላሩን የጠየቀችው። ዴቪድ አይኖቹን ጨፈነ። "ቀድሞውኑ ታማ ነበር።" እናት አማካ ቀጠለች። "ብዙ ጊዜ እንደማይቀራትም ታውቅ ነበር፣ ግን ስላንተ ስትጨነቅ ነበር። እንባ የዴቪድን አይኖች ወጋቸው። "እንዲህ አለችኝ፣ ልጄ አንድ ቀን ሀብታም ሰው ሲሆን ይህንን ቦታ እንዳይረሳው አድርጊው። ዴቪድ ምራቁን ዋጠ። "የምርም እንደዚህ ያለችሽ?" እናት አማካ በመስማማት ራሷን ነቀነቀች። "እሷ ያልቻለችውን ፈጣሪ እንደሚፈጽም ታምን ነበር። ዴቪድ ወደፊት ተጠጋ። ክርኖቹን ጉልበቱ ላይ አደረገ።
እኔ እስካሁን ድረስ አንቺን እየረዳሁሽ ይመስለኝ ነበር። እናት አማካ በቀስታ ፈገግ አለች። እየረዳህ የነበረው ግን ራስህን ነው። በዚያ ከሰዓት በኋላ ጆይ ወደ ክሊኒኩ መጣች። በሚገባ ተውባ ነበር። ስሜቷ የተገታ ቢሆንም ጭንቀቷ በአይኖቿ ውስጥ ይታይ ነበር። ስሜቷ የተገታ ቢሆንም ጭንቀቷ በአይኖቿ ውስጥ ይታይ ነበር። ዴቪድ አልተገረመም። አዋረድከኝ አለችው ያለ ሰላምታ። ዴቪድ በቀስታ ቆመ። ልትከራከሪ ነው የመጣሽው? አይ፣ ለመረዳት ነው የመጣሁት ስትል ጆይ መለሰች። ምክንያቱም ከዚያ ቀን ጀምሮ ያደረግከው ነገር ሁሉ ምንም ትርጉም አይሰጥም። ዴቪድ ወደ እናት አማካ ጠቆመ። ምክንያቱ ይህ ነው። ጆይ ላፍታ ወደ አሮጊቷ ሴት አየችና ወደ ዴቪድ ተመለሰች። አሳዛኝ ታሪክ የወደፊት ህይወትን ማጥፋትህን አያጸድቅልህም፣ ትክክል አያደርግህም። እናት አማካ በቀስታ ተናገረች። ልጄ፣ በዝምታ ላይ የተገነባ የወደፊት ህይወት አይዘልቅም። ጆይ ደረቅ አለች። ይቅርታ፣ ይህ በእኔና በእሱ መካከል ያለ ጉዳይ ነው። ዴቪድ ራሱን ነቀነቀ። አይ፣ የተሳሳትንበት መንገድ እዚህ ጋር ትክክል ነው። የጆይ ድምፅ ተንቀጠቀጠ። ከአንተ ጋር ቆሜ ነበር፣ ደግፌሃለሁ። አሁን የደረስክበት ቦታ እንድትደርስ ረድቼሃለሁ። አዎን፣ ምቾቴን እንድጠብቅ ረድተሽኛል ሲል ዴቪድ መለሰላት። ህሊናዬን ግን አይደለም። የጆይ አይኖች በሩ። ታዲያ ከፍቅር ይልቅ የጥፋተኝነትን ስሜት ለምን ትመርጣለህ? ዴቪድ አይኖቿን ተመለከተና እኔ እውነቱን ነው የመረጥኩት ብሎ መለሰላት። ዝምታ ክፍሉን ሞላው። ጆይ በኃይል ተነፈሰች። ታዲያ አብቅቷል? ለመውጣት ዞረች። ከመውጣቷ በፊት ግን ቆም አለች። አንድ ቀን አለች፣ ዘወር ስትል ያለፈ ታሪክ ሊኖረው የሚችለውን ነገር እንዲያጠፋ በመፍቀድ የእውነት ትቆጫለህ። ዴቪድ አልመለሰላትም። እናት አማካ ጆይ ስትወጣ ተመለከተችና ወደ ዴቪድ ዞረች። እሷ ክፉ አይደለችም አለችው በቀስታ። ፈርታ ነው። ዴቪድም ራሱን ነቀነቀ። ግን ፍርሃት ከእንግዲህ ህይወቴን እንዲመራው አልፈቅድም። የተከተሉት ቀናት ከባድ ግን ዓላማ ያላቸው ነበሩ። ዴቪድ በስራ ውስጥ ተጠመደ፣ ግን ደግሞ የተለየ ስራ ነበር። የሆስፒታል ፖሊሲዎችን ገመገመ። የህዝብ ጤና ተሟጋቾችን አነጋገረ። ከመናገር ይልቅ መስማትን መረጠ። የእናት አማካ ሁኔታ በቀስታ ተሻሻለ። አካላዊው ሕክምናም እግሯን ረዳው። ትክክለኛ መድኃኒት የደም ግፊቷን አረጋጋው። አንድ ምሽት ዴቪድ ከክሊኒኩ ለመውጣት ሲዘጋጅ ጠራችው። ዴቪድ አለችው፣ አሁንም በጣም አስፈላጊውን ጥያቄ አልጠየከኝም። ፊቱ ተከፋፈለ። ምን አይነት ጥያቄ? ለምን መጠበቄን እንዳቆምኩ። ዴቪድ ደነገጠ። ምን ማለትሽ ነው? እናት አማካ ወደ ቦርሷ እጇን ሰዳ አንድ ትንሽ የቀን መቁጠሪያ አወጣች። በርካታ ቀናት በክብ ተለይተዋል። ሐኪም ብዙ ጊዜ እንደማይቀረኝ ነግሮኝ ነበር አለች በረጋ መንፈስ። ለዘላለም መጠበቅ እንደማልችል አውቅ ነበር። የዴቪድ ደረት ጠበበ። ግን እኮ እየተሻለሽ ነው። አዎን አለች። ምክንያቱም ስላስታወስክ ነው። እጁን ያዘችው። እኔ ሰርግህን ለማስቆም አልመጣሁም። ከዚህ ዓለም ከመውጣቴ በፊት ባለኝ ጊዜ ሰላምን ልሰጥ ነው የመጣሁት። የዴቪድ አይኖች በእንባ ተሞሉ። አሁን ወዴትም አትሄጂም፣ ፈገግ አለች። ሁላችንም እንሄዳለን። ዋናው ነገር እዚህ የምንተወው ነገር ነው። በዚያ ምሽት ዴቪድ በአፓርታማ ውስጥ ብቻውን ተቀምጦ የከተማውን መብራቶች ይመለከት ነበር። ለመጀመሪያ ጊዜ ጫጫታው አላሸነፈውም ነበር። ስለ መጠበቅ፣ አንዳንዶች ስለ ገንዘብ፣ ሌሎች ስለ ፍቅር፣ አንዳንዶች ደግሞ በመጨረሻም አንድ ሰው እንዲያያቸው ስለመጠበቃቸው አሰበ። እናት አማካ እውነትን ጠብቃ ነበር። እናም አሁን እውነቱ ሲወጣ ዴቪድ ሌላም ነገር እየጠበቀ መሆኑን ተረዳ። ውጤቶች፣ ህዝቡ ውሳኔውን አድንቋል። መዋጮዎች ከብዙ ቦታዎች ፈሰሱ፣ ግን ሀያላን ሰዎች አልተመቻቸውም ነበር። ሆስፒታሎች ቁጥጥርን ፈሩ። ያ የማስጠንቀቂያ መልእክት ከዴቪድ አእምሮ አልጠፋም። በስብሰባዎች ውስጥ ይከታተለው ነበር። ዘግይቶ በሚያሽከረክርባቸው ምሽቶች ያስተጋባል። እናት አማካ በተኛችበት ክሊኒክ ውስጥ አጠገቧ ዝም ብሎ ይቀመጣል። የገለጥከው እውነት ካሰብከው በላይ ጥልቅ ነው። መቆፈርህን ከቀጠልክ ተዘጋጅ። ዴቪድ በሚቀጥለው ጠዋት መልእክቱን ለሳሙኤል አሳየው። ሳሙኤል መንጋጋው እየጠነከረ ሁለት ጊዜ አነበበው። ይህ ዝም ብሎ ማስፈራሪያ አይደለም አለ። አውቃለሁ ሲል ዴቪድም መለሰ። ቁጥሩን እንድትከታተለው እፈልጋለሁ። እሺ። ሳሙኤል በመስማማት ራሱን ነቀነቀ። እና ዴቪድ፣ ፍጥነትህን መቀነስ አለብህ። ዴቪድ ተመለከተው። ፍጥነትህን ቀንስ። ሀያላን ሰዎች ቀድሞውኑ አንቀጥቅጠሃቸዋል። ሆስፒታሎች፣ ባለስልጣናት፣ ከፋውንዴሽን ጋር የተቆራኙ ደጋፊዎች አሉ። ይህ ከእንግዲህ የበጎ አድራጎት ስራ አይደለም፣ ማጋለጥ ነው። ዴቪድ ወንበሩ ላይ ተደገፈ። እናቴ ድሃ ስለነበረች ጠበቀች።
እናት አማካ ስላመነች ጠበቀች። አሁን ፍጥነቴን ከቀነስኩ እሷን የገደላት ስርዓት አካል ሆናለሁ። ሳሙኤል ምንም አላለም። በከተማዋ ማዶ ጆይ ዜናውን በዝምታ ትከታተላለች። አርዕስተ ዜናዎቹ የዴቪድን ድፍረት ያሞካሻሉ። ተንታኞች ከትዕይንት ይልቅ ግብረ ገብነትን የመረጠ ባለ ራዕይና መርህ ያለው ሰው ይሉታል። ጆይ ቴሌቪዥኑን አጠፋችው። ጭብጨባው ሆዷን ያሻክረው ነበር። ስልኳ ጠራ። "መጠንቀቅ አለብሽ" አለ አንድ ድምፅ። "የቀድሞ እጮኛሽ ነገሮችን እያበላሸ ነው። ጆይ ደረቀች። "ማነህ?" "ጓደኛ" ሲል ድምፁ መለሰ። "እና ምናልባት የወደፊት ህይወትሽን ለመጠበቅ የመጨረሻ እድልሽ። ጆይ እየተንቀጠቀጠች ስልኩን ዘጋችው። በዚያ ከሰዓት በኋላ ዴቪድ ብቻውን ወደ አውቶቡስ ተርሚናል ተመለሰ። የእናት አማካ ቦታ ባዶ ነበር። ነገር ግን እዚያ መቆሙ ዴቪድ በውስጡ የሆነ የመረጋጋት ስሜት እንዲሰማው አደረገው። ሰዎች ሲያልፉ፣ እናቶች ልጆቻቸውን ወደ ራሳቸው ሲያስጠጉ፣ ወንዶች አይኖቻቸውን ሲያዞሩ ተመለከተ። ራሱን አየ። አንዲት ጥቁር መኪና በአቅራቢያው ቆመች። አንድ ሰው ወጣ። በሚገባ የለበሰ፣ በራሱ የሚተማመን፣ የማያውቀው ሰው፣ አቶ ንዋንኮ። "አቶ ዴቪድ" አለው በለሰለሰ ድምፅ። "ስሜ ፖል ናምቤ ይባላል። በርካታ የግል ጤና እንክብካቤ ባለሀብቶችን እወክላለሁ። ዴቪድ እጁን አልዘረጋም። "ምን ፈልገህ ነው?" ፖል በቀጭኑ ፈገግ አለ። "ልመክርህ ነው። የቆዩ ቁስሎችን እየነካካ ነው። ጥሩ ነው" ሲል ዴቪድ መለሰ። ፖል ድምፁን ዝቅ አደረገ። "ተቋማትን በቸልተኝነት እየከሰስክ ነው። ሰዎች ይመክቱሃል። ዴቪድ አይኑን ተመለከተው። "ይሞክሩት።" ፖል ተነፈሰ። "ፋውንዴሽን ድጋፍ ሊያጣ ይችላል። ንግዶች ሊከስሩ ይችላሉ። ዴቪድ ትከሻውን ሰበቀ። "ያኔ ከምርመራው ይተርፋሉ። ፖል ለረዥም ጊዜ አጠናው። "የእናትህ ሁኔታ ብቸኛ አልነበረም" አለው በቀስታ። "ሁሉንም ነገር ካጋለጥክ ስርዓቱ ይፈርሳል። ዴቪድ ተጠጋ። "እንደዛ ከሆነ መፍረስ አለበት። ከዚያ ፖል በቀስታ ራሱን ነቀነቀና ሌላ ምንም ቃል ሳይናገር ሄደ። በዚያ ምሽት እናት አማካ የዴቪድን ውጥረት ተሰማት። "በውስጥ ጦርነት ተሸክመሃል አይደል?" አለችው በቀስታ። "ኃላፊነት ተሸክሜያለሁ" ሲል ዴቪድ አመነ። አጠናችው። ያለ እረፍት የሚኖር ኃላፊነት ወደ ኩራት ይቀየራል። ዴቪድ አጠገቧ ተቀመጠ። "በቀል አያስፈልግም፣ ለውጥ ነው የሚያስፈልገው" እናት አማካ ተናገረች። በዚያ ምሽት ሳሙኤል ደወለ። "ቁጥሩ ሊደረስበት የማይቻል ነው፣ ግን ደግሞ ሌላ ነገር አግኝቻለሁ። ዴቪድ ቀጥ አለ። "ምን አገኘ?" "የሆስፒታል መዝገቦች ተለውጠዋል" አለ ሳሙኤል። "ሁኔታዎች የእናትህ ብቻ አይደሉም። ዴቪድ አይኖቹን ጨፈነ። "አንድ አይነት ተመሳሳይነት አለ" ሲል ሳሙኤል ቀጠለ። "ቅድሚያ ክፍያ ለሌላቸው ታካሚዎች ሕክምናን ማዘግየት፣ የሞት የምስክር ወረቀቶች ተስተካክለው ወጥተዋል። የዴቪድ ድምፅ ጠነከረ። "ሁሉንም እናጋልጠዋለን።" ሳሙኤል አመነታ። "ዴቪድ፣ ይህ ነገር መጥፎ መልክ ይይዛል። ቀድሞውኑ እኮ መጥፎ ነው" ሲል ዴቪድ መለሰ። በሚቀጥለው ቀን ጆይ እንዲገናኙ ጠየቀችው። ዴቪድም ተስማማ። በህዝብ ቦታ፣ በቀን፣ ምንም አይነት ሚስጥር ሳይኖር በአንድ ጸጥ ያለ ካፌ ውስጥ ፊት ለፊት ተቀመጡ። ጆይ መጀመሪያ መናገር ጀመረች። "እየተቀየርክ ነው" አለችው። ዴቪድ ራሱን ነቀነቀ። "ተስፋ አደርጋለሁ። ጆይ ተነፈሰች። "ያቀድነውን ነገር ሁሉ እየጣልክ ነው፣ ግን ደግሞ ሌላ ነገር እየገነባው ነው። ወደፊት ተጠጋች። "ይህ እንዴት እንደሚታይ ታውቃለህ? ለአንዲት አሮጊት እንግዳ ብለህ ከኔ ርቀህ ሄደሃል። ዴቪድ በረጋ መንፈስ አይኖቿን ተመለከተ። "ወደ እውነት ነው የሄድኩት። የጆይ ድምፅ ተንቀጠቀጠ። "ታዲያ እኔ የት ነው የምቀረው?" ዴቪድ በለሰለሰ ድምፅ መለሰላት። "በእውነት ዋጋ የምትሰጪውን ነገር ለመምረጥ ነፃ ነሽ። ጆይ ፊቷን አዞረች። "ጀግና የሆንክ ይመስልሃል አይደል?" "አይ" ሲል ዴቪድ መለሰላት። "እውር የነበርኩ ይመስለኛል። ጆይ በድንገት ቆመች። "ይህንን ዘመቻ ከቀጠልክ ምህረትን አትጠብቅ። ዴቪድ ስትሄድ ተመለከታት። ቁጣም ሆነ ጸጸት አልተሰማውም፣ ግልጽነት ብቻ። ቀናት አለፉ። ምርመራዎችም ተጀመሩ። ጋዜጠኞች ፍንጮችን ተከተሉ። ሆስፒታሎች ክሶችን ካዱ። ባለስልጣናት መግለጫዎችን አወጡ። ዓለም በመጨረሻ መስማት ስትጀምር እናት አማካ ከክሊኒኩ አልጋ ላይ ሆና ተመለከተች። በአንድ ምሽት ዴቪድ ጣሪያውን ትኩር ብላ ስታይ አገኛት። "ፈርተሻል?" ሲል በቀስታ ጠየቃት። ፈገግ አለች። "ብቻዬን ስጠብቅ ፈርቼ ነበር። አሁን ግን አልፈራም። ዴቪድ እጇን ያዛት። "እንዲቀብሩት አልፈቅድም። በቀስታ እጁን ጨመቅ አደረገችው። "ታዲያ ግን አንድ ነገር ብቻ ቃል ግባልኝ። ምንም ነገር፣ ምንም ነገር እናት አማካ፣ ቁጣ ምክንያት እንዲሆን አትፍቀድ። ዴቪድ በቀስታ ራሱን ነቀነቀ። በውጭ ከተማዋ በውጥረት ትናወጣለች። በዴቪድ ውስጥ ደግሞ የሆነ ነገር ረጋ አለ። አሁን ተረድቷል። ይህ ሁሉ ስለ በጎ አድራጎት ወይም ስለ ጥፋተኝነት ወይም ስለ ፍትህ ብቻ አይደለም። ዓለም ስትገፋው እሱ ማን እንደሆነ ስለ መምረጥ ነበር። እናም ዓለም እየገፋችው ነበር። ግፊቱ መጀመሪያ በቀስታ መጣ።
የፈቃድ መዘግየት፣ የቀጠሮ መራዘም፣ አንድ ባንክ ለረዥም ጊዜ የነበሩ ስምምነቶችን በድንገት መከለስ ጀመረ። ዴቪድ ሁሉንም ነገር ወዲያውኑ አስተዋለ። በሳምንቱ መጨረሻ በኮንስትራክሽን ድርጅቱ ስር ያሉ ሶስት ፕሮጀክቶች ለህጋዊ ማብራሪያ ተብለው ቆሙ። አቅራቢዎች በጭንቀት ድምፅ ደወሉ። አጋሮቹ ማረጋገጫዎችን ጠየቁ። ሳሙኤል በዴቪድ ቢሮ ውስጥ እውነታውን አቀረበ። ድምፁ የረጋ ግን የተወጠረ ነበር። "ከዳር ዳር እየጨመቁህ ነው" አለው። "እንደ በቀል እንዳይታይ ግን ነገሮች እንዲዘገዩ እያደረጉ ነው።" ዴቪድ ወንበሩ ላይ ተደገፈ። አይኖቹ ጽኑ ነበሩ። "ግን ለማንኛውም ወደፊት እንቀጥላለን።" ሳሙኤል አመነታ። "ሌላም ነገር አለ።" አንድ folder በጠረጴዛው ላይ አንሸራተተ። በውስጡ ፎቶግራፎች ነበሩ። እናት አማካ ከክሊኒኩ ስትወጣ፣ በመስኮቱ አጠገብ ተቀምጣ ከአንዲት ነርስ ጋር ስታወራ። የዴቪድ መንጋጋ ጠነከረ። "እሷን እየተከታተሏት ነው" አለ። "ይህ ከገደብ አልፏል።" ዴቪድ ወዲያውኑ ቆመ። "ጥበቃውን በሚስጥር ጨምር፣ ዩኒፎርም እንዳይለብሱ፣ ያ ትኩረት ይስባል። በማንኛውም መንገድ አድርገው። በዚያ ምሽት ዴቪድ ከተለመደው ቀደም ብሎ ወደ ክሊኒኩ ሄደ። እናት አማካ ነቅታ ነበር። መጽሐፍ ቅዱሷ ጭኗ ላይ ተቀምጧል። ሲገባ ቀና ብላ አየችና ፈገግ አለች። ነገር ግን የእሱን ፊት ስታይ ፈገግታዋ ጠፋ። "ምን ተፈጠረ?" ስትል ጠየቀችው። "እየገፉ ነው" ሲል ዴቪድ መለሰ። "እናም አንቺን እየተከታተሉሽ ነው።" እናት አማካ መጽሐፍ ቅዱሱን በቀስታ ዘጋችው። "ይህንን ጠብቄ ነበር።" ዴቪድ አጠገቧ መጥቶ ተቀመጠ። "እንዲያስፈራሩሽ አልፈቅድም" ሲል በቀስታ ነገራት። "ፍርሃት ብዙ መልክ አለው። ስልጣን እንኳን ራሱን ማጣትን ይፈራል። ዴቪድ ተነፈሰ። "ወደ ኋላ አልመለስም። አውቃለሁ ልጄ" አለች። "ለዛ ነው የምጨነቀው።" ዴቪድ ፊቱን አኮሳተረ። ጭንቀት? እጁን ለመያዝ ተጠጋች። "አንድ ሰው ዓላማውን ሲያገኝ ዓለም የሚገባው መሆኑን ትፈትነዋለች። በሚቀጥለው ጠዋት አንድ ደብዳቤ ደረሰ። ላኪ የለውም፣ ፊርማም የለውም። አንዲት አረፍተ ነገር ብቻ ነበር። "አንዳንድ እውነታዎች ከሙታን ጋር ቢቀበሩ ይሻላል።" ዴቪድ ሁለት ጊዜ አነበበው። ከዚያም በጥንቃቄ አጠፈው። ለሳሙኤል አላሳየውም፣ ለጋዜጠኞችም አላሳየም። በምትኩ ወደ አውቶቡስ ተርሚናሉ ሄደ እና ታማካ ትቀመጥበት በነበረው በትክክለኛው ቦታ ላይ ቆመ። ዴቪድ አይኖቹን ጨፈነ። የከተማዋን ትንፋሽ አዳመጠ። አንድ ጊዜ የነበረውን የተራበ፣ ያፈረና ማንም የማያየውን ልጅ አስታወሰ። አይኖቹን ከፈተ። "ይሄንን ግን አልቀብረውም" አለ ጮክ ብሎ። በከተማዋ ማዶ በአንድ ጸጥተኛ ቢሮ ውስጥ ጆይ እጆቿን አጣጥፋ ተቀምጣለች። በፊቷ የተቀመጠው ሰው በረጋ መንፈስ ተናገረ። "አሁንም ተጽዕኖ አለሽ።" ጆይ ቀና ብላ አየችው። "እንድናገረው ትፈልጋለህ?" "አዎ" ሲል ሰውየው መለሰ። "ስሜቱንና ያለፈ ታሪኩን ተጠቀሚ። ምን እያጣ እንደሆነ አስታውሹ። ጆይ ምራቋን ዋጠች። "እምቢ ካልኩስ?" ሰውየው በቀስታ ፈገግ አለ። "ያኔ በለውጥ መንገድ ላይ የቆመች ሴት ተብለሽ እንድትታወሺ ትሆኛለሽ። ጆይ ሳትመልስ ወጣች። በዚያ ከሰዓት በኋላ ዴቪድ ሌላ ጥሪ ደረሰው። ይሄኛው ከሆስፒታል አስተዳዳሪው ነበር። "በግል ለመስማማት እንፈልጋለን" አለ ሰውየው በጥንቃቄ። በሚስጥር። የዴቪድ ድምፅ ቀዝቃዛ ነበር። "ለሕዝብ ቸልተኝነት ምንም አይነት የግል ስምምነት የለም። ስልኩ ተዘጋ። በዚያ ምሽት የእናት አማካ ሁኔታ ተባባሰ። የደም ግፊቷ በድንገት ጨመረ። የማስጠንቀቂያ ደውል ጮኸ። ነርሶች እየሮጡ ገቡ። ዴቪድ ከክፍሉ ውጪ ቆመ። እጆቹን ጨብጦ ገንዘብ ሊያስተካክለው በማይችል መንገድ ረዳት አልባ ሆኖ ነበር። ሐኪሙ ሲወጣ ዴቪድ ፊቱን መረመረ። "ተረጋግታለች፣ ግን ልቧ ደክሟል። ዴቪድ ራሱን ነቀነቀ። የጥፋተኝነት ስሜት ደረቱን ሲጫነው ተሰማው። በክፍል ውስጥ እናት አማካ ስታየው በቀስታ ፈገግ አለች። "ድንጋይ የተሸከመ ሰው ትመስላለህ" አለችው። "ይቅርታ" ሲል ዴቪድ በቀስታ መለሰ። "ይሄ በእኔ ምክንያት ነው።" ራሷን ነቀነቀች። "አይ፣ ይህ በጊዜ ምክንያት ነው። እጇን ያዘ። "ማቆም አለብኝ። የእናት አማካ እጅ ትንሽ ጠንከር አለ። "አይ ዴቪድ በመገረም ተመለከታት። "አሁን ካቆምክ" ስትል ቀጠለች። "ያኔ የኔ መጠበቅ ምንም ትርጉም አይኖረውም። እንባ አይኖቹን አቃጠላቸው። "እንድታርፍ ብዬ፣ እንድታቆም ብዬ አይደለም የጠበቅኩት" አለች በቀስታ። "ይልቁኑ እንድትቆም ነው የጠበቅኩት። ዴቪድ በቀስታ ራሱን ነቀነቀ። በሚቀጥለው ቀን የጋዜጣዊ መግለጫው ተካሄደ። ዴቪድ በማይክሮፎኖች ፊት በረጋ መንፈስ ቆመ። ሰነዶችን፣ መዝገቦችን እና ምስክሮችን አቀረበ። የሆስፒታሎችን ስም ጠቀሰ፣ ቀኖችንም ጠቀሰ። ተመሳሳይነታቸውን አስረዳ። ክፍሉ በግርግር ተሞላ። ባለስልጣናት ካዱ፣ ጠበቆች አስፈራሩ። ነገር ግን ማስረጃው የማይካድ ነበር። ምሽቱን የመንግስት ምርመራዎች ታወጁ። በዚያ ምሽት ሳሙኤል አስቸኳይ ዜና ይዞ ወደ ዴቪድ አፓርታማ ገባ። "እናት አማካ ጠፍታለች። የዴቪድ ደም ቀዘቀዘ። "ምን?" "ዛሬ ከሰዓት በኋላ ክሊኒኩን ለቃለች" አለው ሳሙኤል። "ስትወጣ ያየ ጠባቂ የለም። የት እንዳለችም ማንም አያውቅም። ዴቪድ ጃኬቱን ያዘ። እናገኛታለን። መጠለያዎችን፣ የአውቶቡስ ተርሚናሎችንና አብያተ ክርስቲያናትን ፈልጉ። ሰዓታት አለፉ። ወደ እኩለ ሌሊት አካባቢ የዴቪድ ስልክ ጠራ። ለስላሳና የሚያውቀው ድምፅ ተናገረ። ሁሉ ነገር በጀመረበት ቦታ ላይ ነኝ አለች እናት አማካ። ዴቪድ ወዲያውኑ አወቀው። አውቶቡስ ተርሚናሉ። እዚያ ሲደርስ በኮንክሪት ብሎክ ላይ ብቻዋን ተቀምጣ አገኛት። ከተማዋ አሁን ጸጥ ብላለች። ጥላዎች ረዝመዋል። ለምን ሲል ጠየቃት። ትንፋሹ ቁርጥ ቁርጥ እያለ ነበር። በደካማ ሁኔታ ፈገግ አለች። ለመጨረሻ ጊዜ እዚህ መቀመጥ ፈለግኩ። ዴቪድ አጠገቧ ተንበረከከ። አስፈራራሽኝ። ረጋ ብላ ተመለከተችው። ያኔ መጠበቅ ምን ያህል ዋጋ እንደሚያስከፍል ተረድተሃል። ይህንን ብቻሽን ማድረግ የለብሽም። ራሷን ነቀነቀች። አውቃለሁ። ለዛ ነው ጥንካሬ ከየት እንደሚመጣ ላስታውስ የተመለስኩት። ወደ መኪናው ሲራመዱ ዴቪድ የቅጽበቱን ክብደት ተሰማው። ነገ ምን እንደሚመጣ አያውቅም ነበር። ነገር ግን አንድ ነገር በእርግጠኝነት ያውቃል። መጠበቁ ሊያበቃ ነው። ከእኩለ ሌሊት በኋላ ከተማዋ ትንፋሽ ያወጣች ይመስል ነበር። ትራፊኩ ቀነሰ። የኒዮን መብራቶች ደበዘዙ። የአውቶቡስ ተርሚናሉ ወደ ጸጥተኛ ዜማው ተመለሰ። አሁንም የእግር ኮቴዎችንና ትዝታዎችን ወደ ያዘው ጸጥታ። ዴቪድ ሳይናገር እናት አማካን ወደ ክሊኒኩ መለሳት። እጆቹ መሪው ላይ ረግተዋል። ሀሳቡ ግን አልነበረም። ዝምታውን መጀመሪያ ሰበረችው። ብዙ ሰዎች በጣም ዘግይተው የሚረዱትን ነገር እየተማርክ ነው አለች በቀስታ። ስኬት የሚጀምረው ሰዎች ሲያዳምጡህ አይደለም፣ አንተ ስታዳምጥ ነው የሚጀምረው። ዴቪድ ተመለከታት። ግን ስልጣን እንዳለው ሰው አይሰማኝም። ጥሩ ነው ስትል በቀስታ ፈገግ አለች። ወደ ክሊኒኩ ሲመለሱ ነርሶች ስለወጣች እየገሰጿት በእናት አማካ ላይ ተረባረቡ። ዴቪድ ሐኪሙ እንደገና መረጋጋቷን እስኪያረጋግጥለት ድረስ በውጭ ቆሞ ጠበቀ። ንጋት ሲቃረብ የዴቪድ ስልክ ሳያቋርጥ ይጮህ ነበር። ጋዜጠኞች ቃለ መጠይቅ ፈለጉ፣ አክቲቪስቶች ድጋፍ ፈለጉ፣ ጠበቆች መግለጫዎችን፣ ፖለቲከኞች ደግሞ ስብሰባዎችን ፈለጉ። አሁን ሁሉም ከሱ የሆነ ነገር ይፈልጋል። ሳሙኤል ልክ ፀሐይ ከመውጣቷ በፊት ደረሰ። ቡና በእጁ ይዟል። አይኖቹ ዝለዋል። ምርመራው እውነተኛ ነው አለው። ዝም ብሎ ለይምሰል አይደለም። ቀድሞውኑ ሁለት አስተዳዳሪዎችን አግደዋል። ዴቪድ ራሱን ነቀነቀ። ጥሩ ነው፣ ግን ተቃውሞ አለ ሲል ሳሙኤል ቀጠለ። ሆስፒታሎች የበጀት እጥረት አለብን እያሉ ነው። አንዳንዶቹ ደግሞ አንተን እንደ ግዴለሽ እየሳሉ ነው። ዴቪድ ተነፈሰ። ይሁን፣ ሳሙኤል አመነታ። ሌላም ነገር አለ። ጆይ። የዴቪድ ፊት አልተቀየረም። ስለ እሷ ምን ተፈጠረ? ተቃውሞ ከሚያደርጉት አንዳንዶቹ ሰዎች ጋር በሚስጥር እያወራች ነው አለው ሳሙኤል። የትኛው ወገን እንደሆነች አላወቅንም። ዴቪድ ግድግዳው ላይ ተደገፈ። ለመምረጥ ነፃ ናት። ረፋድ ላይ ዴቪድ ልብስ ለመቀየር ወደ ቤቱ ተመለሰ። መኖሪያው አሁን እንግዳ መሰለው። በጣም ጸጥተኛ፣ በጣም የሚያብለጨልጭ የሌላ ሰው ንብረት ይመስላል። መስታወቱ ፊት ቆሞ ከረቫቱን ሲያስር የራሱን ምስል አይቶ ቆም አለ። ለመጀመሪያ ጊዜ ቢሊየነሩን አላየውም። በአውቶቡስ ተርሚናል የነበረውን ያንን ልጅ አየ። ከረቫቱን አላላና በጠረጴዛው ላይ ትቶት ወጣ። በቀትር ሰዓት ዴቪድ በክሊኒክ ውስጥ በትናንሽ ቡድኖች ፊት ቆመ። ሐኪሞች፣ ነርሶች፣ ታካሚዎች፣ ቤተሰቦች። ምንም ካሜራ የለም፣ ንግግር የለም። ልጠብቃቸው የማልችላቸውን ቃላቶች ለመስጠት እዚህ አልመጣውም አለ በቀላሉ። ለማዳመጥ ነው የመጣሁት። ታሪካቸውን ነገሩት። ባለቤቷ ሕክምና እየጠበቀ የሞተባት ሴት፣ የሰርግ ቀለበቷን ለመድኃኒት የሸጠች እናት፣ ታካሚዎች ሲመለሱ እያየች በየምሽቱ የጥፋተኝነት ስሜት ወደ ቤቷ የምትወስድ ነርስ። ዴቪድ አዳመጠ። በእያንዳንዱ ታሪክም ቁርጠኝነቱ እየጠነከረ ሄደ። በዚያ ከሰዓት በኋላ እናት አማካ እንዲያያት ጠየቀችው። ትልቅ ነገር እየገነባህ ነው አለችው፣ አልጋዋ አጠገብ ሲቀመጥ። ለርህራሄ የሚሆን ቦታ እንዲኖረው አድርግ፣ ከቁጣ ሳይሆን ከርህራሄ ይምጣ። ዴቪድ ራሱን ነቀነቀ። እሺ አደርጋለሁ። እጁን ለመያዝ ተጠጋች። ልታውቀው የሚገባ አንድ ሌላ ነገር አለ። ወደ እሷ ተጠጋ። ምንድን ነው? በቀስታ ፈገግ አለች። እናቶች ድሆችን እንድታስታውስ ብቻ አልነበረም የምትመኘው፣ ራስህን ይቅር እንድትልም ጭምር ነው። ዴቪድ ትንፋሹ ተቆራረጠ። ራስህን ይቅር በል? ስለምን? ስለተረፍኩ? እናት አማካ በቀስታ ተናገረች። እሷ ስትቆይ አንተ ስለሄድክ፣ እሷ ስትደክም አንተ ጠንካራ ስለሆንክ። እንባ በዴቪድ ፊት ላይ ያለ እረፍት ፈሰሰ። ያንን የጥፋተኝነት ስሜት በህይወቴ ሙሉ ተሸክሜዋለሁ ሲል በሹክሹክታ ተናገረ። እጁን ጨመቅ አደረገችው። አሁን ግን ልቀቀው። በዚያ ምሽት ዴቪድ ከጆይ መልእክት ደረሰው። በአካል መነጋገር አለብን። ተስማማ። ወንዙን በሚያሳይ አንድ ጸጥተኛ ምግብ ቤት ተገናኙ። ካሜራ የለም፣ ተከታይ የለም። ጆይ የተረጋጋች ትመስላለች፣ ግን አይኖቿ አካባቢ ውጥረት ይታያል። ምልክት ሆነሃል አለች ከተቀመጡ በኋላ። ሰዎች እንደ ጀግና ያዩሃል። ዴቪድ ራሱን ነቀነቀ። ቀድሞ ማድረግ የነበረብኝን ያደረግኩት አላት። ጆይ አጠናችው። አሁን በቆምክበት ቦታ ለመቆም ምን ያህል ዋጋ እንደሚያስከፍልህ ታውቃለህ? አዎ ሲል ዴቪድ መለሰ። ሁሉንም ነገር። ጆይ ወደ እጆቿ ዝቅ ብላ አየች። እኔ ደህንነቱ የተጠበቀ ህይወት ነበር የፈለግኩት። ዴቪድ ራሱን ነቀነቀ። እኔም እንደዛው። ቀና ብላ አየች። አሁን ግን ታማኝ የሆነ ህይወት ነው የምፈልገው። በመካከላቸው ዝምታ ሰፈነ። ጆይ በቀስታ ተነፈሰች። ታዲያ አንድ አይነት መንገድ ለመጓዝ ፈጽሞ የታቀደልን አልነበርንም ማለት ነው? ዴቪድ አይኖቿን ተመለከተ። አይ፣ አልነበረም። ድምጿ የረጋ ግን ያዘነ ነበር። መጠበቅህ ዋጋ እንዳለው ተስፋ አደርጋለሁ። ዴቪድ በቀስታ መለሰ። ቀድሞውኑ ዋጋውን አግኝቷል። ጆይ ዞር ሳትል ሄደች። በዚያ ምሽት ዴቪድ ወደ ክሊኒኩ ተመለሰ። እናት አማካ ተኝታ ነበር። ትንፋሿ የቀጠነ ግን ሰላማዊ ነበር። ዴቪድ አጠገቧ መጥቶ ተቀመጠ። የደረቷ በቀስታ መነሳትና መውረድን ተመለከተ። ስለ መጠበቅ አሰበ። እናት አማካ ለብዙዎች በማይታይ ሁኔታ በህዝብ ቦታዎች እንዴት እንደጠበቀች፣ እናቱ በሆስፒታል ኮሪደር ውስጥ እንዴት እንደጠበቀች፣ እሱ ደግሞ ህይወታቸው ለምን እንደተሳሰረ ለመረዳት ህይወቱን ሙሉ እንዴት እንደጠበቀ አሰበ። ስልኩ እንደገና ጮኸ። ሳሙኤል ነበር። ለህዝብ ስልጣን እንድትወዳደር ይፈልጋሉ ሲል ነገረው። ሰዎች እየጠየቁ ነው። ዴቪድ በቀስታ ፈገግ አለ። አይ፣ ገና አሁን አይደለም። ታዲያ ምን ትፈልጋለህ? ዴቪድ እናት አማካን ተመለከተ። ፊቷ ላይ ያለውን የጊዜ ምልክት፣ ህይወቱን የቀየረውን ጸጥተኛ ጥንካሬ። መጠበቅን የማይጠይቁ ስርዓቶችን ነው የምፈልገው አለው። ክብር ራሱን የቻለ እንዲሆን እፈልጋለሁ። ሳሙኤል ሳቀ። ያ ትልቅ ህልም ነው። ቢሊየነር መሆንም እንዲሁ ትልቅ ህልም ነበር። ዴቪድ መለሰ። እሱን አሳክቼዋለሁ። ይህንንም አደርገዋለሁ። ንጋት እንደገና ሲቃረብ እናት አማካ ተንቀሳቀሰች። አይኖቿን ከፈተችና ዴቪድ አሁንም እዚያው ሆኖ አየችው። እዚህ ቆየህ አለችው። ዴቪድ ፈገግ አለ። የትም አልሄድም። በእርካታ ራሷን ነቀነቀች። ታዲያ ቀጥሎ የሚመጣው ምንም ይሁን ምን ዝግጁ ነህ? በውጭ ከተማዋ እንደገና መንቃት ጀመረች። እናም ለመጀመሪያ ጊዜ ዴቪድ በጭብጨባ ሳይሆን፣ ለስልጣን ሳይሆን ለረዥም ጊዜ ለሚጠይቀው ታጋሽ የለውጥ ስራ ዝግጁ እንደሆነ ተሰማው። ማዕከሉ እየተቀየረ መሆኑን የሚያሳይ የመጀመሪያ ምልክት በቀስታ መጣ። በማስታወቂያ፣ በጭብጨባ አይደለም፣ በመንኳኳት። ዴቪድ ክሊኒኩ እያለ ሁለት ባለስልጣናት መጡ። ተራ ልብስ የለበሱ፣ ገለልተኛ ጸጥታ ያላቸው፣ ፎልደሮችን በክንዳቸው ስር የያዙ፣ በሚስጥር ማውራት ፈለጉ። ዴቪድ ወደ አንድ ትንሽ የማማከሪያ ክፍል መራቸው። የማሽኖቹ ድምፅ በግድግዳው በኩል ይሰማ ነበር። የምርመራው አካል ሆነን የመጣነው፣ አንደኛው ተናገረ። ትብብርህን እንፈልጋለን። ዴቪድም ታገኛላችሁ ሲል መለሰላቸው። ጥያቄዎቻቸውን አቀረቡ። ቀኖች፣ ስሞች፣ ሂደቶች። ዴቪድ ምንም ሳያቅማማ መለሰ። አንድ ነገር ካላወቀ አላውቅም አለ። ሲያውቅ ግን ሳሙኤል ባዘጋጀው ሰነዶች አስደግፎ እያንዳንዱን ነገር መለሰ። ከአንድ ሰዓት በኋላ ባለስልጣናቱ እይታ ተለዋወጡ። ልታውቀው የሚገባው ይህ ከጠበቅነው በላይ ትልቅ ማስረጃ ነው። ዴቪድ አልሳቀም። ሁልጊዜም እንደዚያ ነው። በዚያ ከሰዓት በኋላ ምርመራው ሰፋ። በአቅራቢያ ያሉ ወረዳዎች፣ ሆስፒታሎች ተጨመሩ። የቀድሞ አስተዳዳሪዎች ተጠሩ። አንድ ከፍተኛ ባለስልጣን በግል ምክንያት ስራ ለቀቁ። የዜና ዑደቱ እንደገና ፈነዳ። በዚህ ጊዜ ትልቅ ነገር ይዞ ነበር። ነገር ግን ከፍጥነቱ ጋር ተቃውሞም መጣ። በዚያ ምሽት ከአንዱ የዴቪድ ቢሮዎች ውጪ ተቃውሞ ተፈጠረ። ሰሌዳዎቹ የአካባቢውን ጤና እንክብካቤ እያጠፉና ለውጭ ጥቅሞች እያገለገሉ እንደሆነ ይከሱት ነበር። ጥበቃው ነገሮችን ሲያረጋጋ ከሩቅ ሆኖ ተመለከተ። ሳሙኤል አጠገቡ ቆመ። ታሪኩን ለመቀየር እየሞከሩ ነው። ሁልጊዜም እንደዚህ ያደርጋሉ ሲል ዴቪድ መለሰ። በሚቀጥለው ጧት እናት አማካ እንድትዘዋወር ጠየቀች። ወዴት? ሲል ዴቪድ በመገረም ጠየቃት። ወደ አሮጌው ክፍል አለች። ወደ ህዝባዊው ክፍል። ዴቪድ ራሱን ነቀነቀ። አይ፣ እዚህ የጸጥታ እንክብካቤ ያስፈልግሻል። አይኑን ተመለከተችው። መታየት አለብኝ። ዴቪድ ተረዳ። የግል ክፍሉ ጠብቋት ነበር፣ ግን እንዳትታይ አድርጓታል። እሷ ምስክሮችን ትፈልጋለች። ሳይፈልግ ተስማማ። እናት አማካ በዊልቸር ላይ ወደ ህዝባዊ ክፍል ስትገባ ጉምጉምታ ተከተላት። አንዳንዶቹ ከዜና ላይ አወቋት፣ ሌሎች ደግሞ ከአውቶቡስ ተርሚናሉ፣ ጥቂቶቹ ደግሞ ቀድሞውኑ ከዓለም ጋር ሰላም ካደረገ ሰው ጋር የሚመጣጠን አቅም ያላትን አሮጊት ሴት አዩ። ታካሚዎች በቀስታ ቀረቡ። ያቺ የጠበቅሽው አንቺ ነሽ? አለ አንድ ወጣት። እናት አማካ ፈገግ አለች። ሁላችንም የሆነ ነገር እንጠብቃለን። ወሬው ሁሉ ተሰራጨ። ጋዜጠኞች ለመግባት ሞከሩ። ሆስፒታሉ ከለከለ።
ነገር ግን ፈጽሞ የበለጠ ነገር ስላልጠየቀችው ሴትና ሰርግ ስላስቆመው ቢሊየነር ታሪኮች በማንኛውም መንገድ ወጡ። ግፊቱ በረታ። በዚያ ምሽት ዴቪድ ከአንድ ሚኒስትር ጥሪ ደረሰው። "መነጋገር አለብን" አለ ሰውየው። "ስለ ተጠያቂነት?" ሲል ዴቪድ ጠየቀ። "አይ፣ ስለ ስምምነት ነው" ሲል ሚኒስተሩ መለሰ። በሚቀጥለው ቀን ተገናኙ። ክፍሉ የሚያብለጨልጭ ነበር። ዴቪድ አቋሙን ካለሰለሰ ለፋውንዴሽኑ የገንዘብ ድጋፍ እንደሚያደርጉ ነገረው። ጥፋቱን ወደ ሌላ ካዞረ የህዝብ ውዳሴ፣ ከተቀበለው ደግሞ ዝምታ። ዴቪድ በትዕግስት ሁሉንም ነገር አዳመጠ። ከዚያም ቆመ። "እናቴ ስትጠብቅ ሞታለች" አላቸው በረጋ መንፈስ። "ለዚህ ምንም አይነት ስምምነት አይኖርም።" በሚኒስተሩ ፊት ላይ የታየው ፈገግታ ጠፋ። "ሀያላን ጠላቶችን እያፈራህ ነው" ሲሉ አስጠነቀቁት። ዴቪድ ራሱን ነቀነቀ። "አውቃለሁ።" ተቃውሞውም በረታ። መሰረተ ቢስ ግን ድምፁ ከፍ ያለ ክስ ቀረበ። ስም አልባ ጽሑፎች የዴቪድን ዓላማ ተጠራጠሩ። የቆዩ የንግድ ስምምነቶች ወደ ብርሃን ወጡ። መስመር በመስመር ተመረመሩ። ዴቪድ ምርመራውን በደስታ ተቀበለው። እንዲመረምሩ ፈቀደላቸው። መጽዳት ያለበትን እናጸዳለን። በዚህ ሁሉ ውስጥ ግን የእናት አማካ ጥንካሬ እየመነመነ ሄደ። አሁን ቶሎ ትደክማለች፣ ረዥም ሰዓት ትተኛለች፣ ንግግርም ቀነሰች። በአንድ ምሽት ዴቪድ ጣሪያውን ትኩር ብላ ስታይ አገኛት። "በጣም ዝምተኛ ሆነሻል" አላት በቀስታ። "እያዳመጥኩ ነው" ስትል መለሰች። "ምንድን ነው የምታዳምጪው?" "ከተማዋን እየተቀየረች ነው።" ዴቪድ አጠገቧ ተቀመጠ። "ይህንን ያደረግሽው አንቺ ነሽ።" ራሷን ነቀነቀች። "አይ፣ እኔ አንተ እንድታደርገው ብቻ ለረዥም ጊዜ ጠበቅኩ። እጁን ያዘች። "አንድ ነገር ቃል ግባልኝ፣ ማንኛውም ነገር። ለዝምታ ምትክ ምቾት ሲያቀርቡልህ ይህንን ክፍል አስታውስ። ዴቪድም ራሱን ነቀነቀ። በሚቀጥለው ቀን የምርመራ ኮሚሽኑ ጊዜያዊ ግንኙነቱን ይፋ አደረገ። ቸልተኝነት ተረጋገጠ። መዝገቦች መለወጣቸው፣ መዘግየቶች ተመዘገቡ። የህዝቡ ምላሽ ከባድ ነበር። ተቃውሞዎች አቅጣጫቸውን ቀየሩ። በሆስፒታሎች ደጃፍ የሻማ ማብራት ስነ ስርዓቶች ታዩ። ቤተሰቦች ለዓመታት የተቀበሩ ታሪኮቻቸውን አጋሩ። ከዚያም እስራት ተከተለ። አንድ የቀድሞ የሆስፒታል አስተዳዳሪ በቁጥጥር ስር ዋለ። ዴቪድ ዜናውን ያየው ያለምንም እርካታ ነበር። ፍትህ የአንድ ቅጽበት ውሳኔ ሳይሆን ሂደት መሆኑን ያውቃል። በዚያ ምሽት ሳሙኤል አስጨናቂ ዜና ይዞ መጣ። "ጆይ ምስክርነት ለመስጠት ተስማምታለች" አለው በቀስታ። ዴቪድ ቀና አለ። "በማን ላይ? በሆስፒታሎቹ ላይ ነው?" ሲል ሳሙኤል መለሰለት። "በሰራተኞች ላይ ስለሚደረገው ጫና እንደምታውቅ ተናግራለች። በዝምታ ምትክ ስለሚሰጡ እርዳታዎችም ጭምር። ዴቪድ ይህንን አመዛዘነ። "ለምን አሁን?" ሳሙኤል አመነታ። "ምናልባት የጥፋተኝነት ስሜት ወይም ራስን የመጠበቅ ፍላጎት። ዴቪድ ተነፈሰ። ያም ሆነ ይህ፣ ይህ ትልቅ ትርጉም አለው። የጆይ ምስክርነት ነገሮችን የበለጠ አናወጠ። ዋጋም አስከፈላት። ጓደኞቿ ራቋት። ጥሪዎች ሁሉ ጠፉ። ቀደም ሲል ዋጋ ከምትሰጠው የትዕይንት ህይወት በመውጣቷ የሚመጣውን ውጤት ተጋፈጠች። ዴቪድ ርቀቱን አከበረ። ሳምንታት ሲያልፉ የእናት አማካ ጤና ከቀን ወደ ቀን እየቀነሰ ሄደ። በዚህ ጊዜ ሐኪሞች እውነቱን ተናገሩ። ብዙ ጊዜ የላትም። ዴቪድ አብሯት ቆየ። ስብሰባዎችን ሰረዘ። ውሳኔዎችን ለሌሎች አስተላለፈ። አልጋዋ አጠገብ ተቀመጠ። በአንድ ምሽት እንደገና ተናገረች። "ይሰማሃል?" ስትል ጠየቀችው። "ምኑ?" "መጠበቁ እያበቃ ነው። ዴቪድ ምራቁን በጭንቀት ዋጠ። "መሄድ የለብሽም" ሲላት ፈገግ አለች። "ቀድሞውኑ ካሰብኩት በላይ ብዙ ቆይቻለሁ። በሚያስደንቅ ጥንካሬ እጁን ጨመቅ አደረገችው። "አንድ የመጨረሻ ነገር ቃል ግባልኝ። እሺ፣ እኔን ምልክት አታድርገኝ" አለች በቀስታ። "ይልቁኑ ጅማሮ አድርገኝ። ዴቪድ እንባው እየፈሰሰ ራሱን ነቀነቀ። "እሺ፣ ቃል እገባለሁ። በውጭ የከተማዋ መብራቶች ይብለጨለጫሉ። በውስጥ ግን እናት አማካ ያለ ፍርሃት በሰላም አይኖቿን ጨፈነች። ዴቪድ እጇን ይዞ ሳለ የመጠበቋን እውነት ተረዳ። መቼም ቢሆን ለገንዘብ አልነበረም። እውነት ከእንግዲህ ፈቃድ የማይጠየቅበትን ቅጽበት ለማየት ነበር። ሌሊቱ እየገፋ ሲሄድ የእናት አማካ ትንፋሽ እየቀነሰ መጣ። አልጋዋ አጠገብ ያሉት ማሽኖች በለሰለሰ ድምፅ ይጮሃሉ። ዴቪድ ሳይንቀሳቀስ ተቀመጠ። እጇን አጥብቆ ይዞ ለአንድ ሰከንድ እንኳን እጁን ቢያላላ የምታመልጠው ይመስል ነበር። በቢሮዎች ውስጥ አይኖቹን ሳያርገበግብ ቆሟል።
አስቸጋሪ ሰዎችን ያለ ፍርሃት ተጋፍጧል። በሚሊዮኖች ውስጥ ከሰርግ ወጥቷል። ይህ ያስፈራው ነበር። "እናት አማካ" ሲል በሹክሹክታ ተናገረ። "እዚህ ነኝ።" አይኖቿ ከረዥም ህልም እንደሚነቃ ሰው በቀስታ ተከፈቱ። ስታየው ደክማ ፈገግታ ከንፈሯ ላይ ታየ። "እዚህ ነህ?" ስትል ጠየቀችው። "እንድትቆይ ነግሬሽ ነበር።" በቀስታ ተነፈሰች። "ጥሩ።" በሩ ተከፈተ። ሳሙኤል በአክብሮት ገባ። ዴቪድ ራሱን ነቀነቀለት እንጂ ምንም አልተናገረም። የእናት አማካ እይታ ወደ እሱ ሄደ። "አንተ ደግሞ ሌላኛው ልጄ ነህ" አለች በደካማ ድምፅ። ሳሙኤል እንድታየው ተጠግቶ ተንበረከከ። "አዎ እናቴ" ሲል ፈገግ አለች። "እናታችሁ በሁለታችሁም ትኮራ ነበር።" የሳሙኤል አይኖች ረጠቡ። እናት አማካ ወደ ዴቪድ ተመለሰች። "ከመሄዴ በፊት የምናገረው ነገር አለ። እያዳመጥኩሽ ነው።" ዴቪድ ተጠጋ። በጭንቅ ምራቋን ዋጠች። "እናትህ ከሞተች በኋላ ለቀናት ሆስፒታል ቆይቼ ነበር። እንደጠበቀችውና እንደሞተችው ሁሉ በሞቷን ብቻዋን እንዳትሆን ፈለግኩ። የዴቪድ ደረት በህመም ጠነከረ። "አንድ ነገር ቃል ገብቼላት ነበር" ስትል ቀጠለች። "ልጇን ዳግመኛ ካገኘሁት የእሷን ህመም ወይም ፍቅር እንዲረሳ አልፈቅድም ብዬ። ዴቪድ እንባው እየፈሰሰ አይኖቹን ጨፈነ። "አሁን ያንን ቃል ጠብቀሻል" ሲል በሹክሹክታ ተናገረ። በቀስታ ራሷን ነቀነቀች። "አሁን ደግሞ አንተ ያንን ቃል መጠበቅ አለብህ። "እሺ፣ አደርገዋለሁ" አለ ዴቪድ በጽናት። "የጀመርነው ነገር አይቆምም። እጇ ለጥቂት ጊዜ ጠንከር ብሎ ጨመቀው። ይህም አስገረመው። "አስታውስ" አለች ድምጿ ከትንፋሽ ባልበለጠ ሁኔታ እየወጣ። "ለውጥ መጀመሪያ ላይ ጮክ ያለ አይደለም፣ እንደ መጠበቅ በቀስታ ያድጋል። ከዚያም እጇ ላላ። ማሽኖቹ አንድ ጊዜ ከዚያም ደግሞ ጮሁ። ረዥምና የማያቋርጥ ድምፅ ክፍሉን ሞላው። ዴቪድ ዓለም የተዘበራረቀችበት መሰለው። "አይ!" ሲል ጮኸ። "እባክሽን!" ነርሷ እየሮጠች ገባች። ተከትሎም ሐኪሙ ገባ። ወዲያው የልብ ትርታዋን አረጋገጡ። ከዚያም ሐኪሙ ዴቪድን ተመልክቶ ራሱን ነቀነቀ። "አዝናለሁ።" ዴቪድ አልተንቀሳቀሰም፣ አልጮኸም፣ አልወደቀም። ዝም ብሎ ወደፊት ተጠግቶ ግንባሩን በእናት አማካ እጅ ላይ አሳረፈ። "አልረሳውም" ሲል በሹክሹክታ ተናገረ። "ቃል እገባለሁ። ክፍሉ በሚያስደንቅ ሁኔታ ጸጥ አለ። ከክሊኒክ ውጪ ንጋት እየቀደደ ነበር። የእናት አማካ መሞት ወሬ መጀመሪያ በቀስታ ከዚያም እንደ ሰደድ እሳት ተሰራጨ። በአርዕስተ ዜናዎች ሳይሆን በሹክሹክታ፣ በመልእክቶች፣ በየቀኑ በአውቶቡስ ተርሚናሎች በትዕግስት ስትቀመጥ ባዩት ሰዎች በኩል። ከሰዓት በኋላ በአውቶቡስ ማቆሚያው ላይ አበቦች ታዩ። ሻማዎች፣ ማስታወሻዎች፣ በውስጣቸው $10 ያለባቸው ትናንሽ ኢንቨሎፖች። ምንም የሌላቸው ሰዎች የቻሉትን ሰጡ። ዴቪድ በህዝቡ ዳር ቆሞ ብዙዎች ፈጽሞ የማያውቋትን ሴት እንግዳ ሰዎች ሲያከብሯት ተመለከተ። "ለሁላችንም ስትል ነው የጠበቀችው" አለ አንድ ሰው በቀስታ። ቀብሩ ቀላል ነበር። ታላቅ ንግግር የለም። በቴሌቪዥን የሚተላለፍ የቀብር ስነ ስርዓት የለም። ከተርሚናሉ አቅራቢያ ባለች አንዲት ትንሽ ቤተክርስቲያን የተደረገ ጥቂት ሰዎች የተገኙበት ቀብር ነበር። ዴቪድ መጨረሻ ላይ ተናገረ። "ክብር የምትሰጠው ነገር ሳይሆን የምትጠብቀው ነገር መሆኑን አስተምራኛለች" አለ በቀስታ። በህይወቷ ሙሉ በየቀኑ ጠብቀዋለች። ቆም አለና ራሱን አረጋጋ። እውነት እንዲወጣ ስትል ጠበቀች። አሁን ደግሞ ተራው የኛ ነው። ያንን እውነት ወደፊት መሸከም አለብን። ሳጥኑ ወደ መቃብሩ ሲወርድ ዴቪድ በውስጡ አንድ envelope አኖረ። $10። ምርመራው አልቆመም፣ ይልቁንም ጠነከረ። ብዙ መዝገቦች ወጡ፣ ምስክሮች በዙ፣ የታሳሪዎች ቁጥር ጨመረ፣ ፖሊሲዎች ተቀየሩ፣ የአደጋ ጊዜ ፈንድም ተቋቋመ። በዚህ ጊዜ ያለምንም ቅድመ ሁኔታ የኤስተር ፋውንዴሽን ከሆስፒታሎች አልፎ ወደ ነፃ ክሊኒኮች፣ የህግ እርዳታና የታካሚዎች የትራንስፖርት ድጋፍ ተስፋፋ። ነርሶች ያለ ፍርሃት እንዲናገሩ ስልጣን ተሰጠ። ዴቪድ ስሙን በማንኛውም ህንፃ ላይ ለመለጠፍ ፈቃደኛ አልሆነም። "የእሷን ስም አድርጉበት" አለ። "እኔ ከምችለው በላይ ለረዥም ጊዜ ጠብቃለች። ጆይ ከሩቅ ሆና ተከታተለች። ሙሉ ምስክርነቷን ሰጥታለች። እውነቱን ተናግራለች። ስሞችን ጠቅሳለች። ይህም ብዙ ነገር አሳጥቷታል። ነገር ግን ከችሎት ስትወጣ ያልጠበቀችው ነገር ተሰማት። እረፍት። ለዴቪድ አንድ መልእክት ላከች። "ይቅርታን አልጠብቅም፣ ግን እኔ ባልቻልኩበት ጊዜ እውነትን ስለመረጥክ አመሰግናለሁ። ዴቪድ አንድ ጊዜ አነበበው። አልመለሰላትም ነበር። መመለስም አላስፈለገውም። ወራት አለፉ። ከተማዋ መጀመሪያ በትንንሽ ነገሮች ተቀየረች። ፈጣን አቀባበል፣ ግልጽ ሂደቶች፣ ሙስናን አይ ለማለት የደፈሩ ሰራተኞች። በአንድ ጠዋት ዴቪድ ብቻውን ወደ አውቶቡስ ተርሚናሉ ተመለሰ። በእናት አማካ የድሮ ቦታ ላይ ቆሞ ሰዎች ሲጣደፉ ተመለከተ። አንድ ትንሽ ልጅ በጥርጣሬ ቀረበና "ጌታዬ" አለው። "ሰው እየጠበቁ ነው?" ዴቪድ ለመሄድ ሲዞር ከመቀመጫው አጠገብ አንዲት ምልክት ተለጠፈ። ይህ ቦታ ሌሎች መጠበቅ እንዳይኖርባቸው ስትል የጠበቀችውን እናት አማካን ያከብራል። ዴቪድ ጉሮሮው ሲዘጋ ተሰማው። ለመጨረሻ ጊዜ መቀመጫው ላይ እጁን አሳረፈ። "መጠበቅሽ በከንቱ አልነበረም" ሲል በሹክሹክታ ተናገረ። ሲራመድ ከተማዋ በዙሪያዋ መንቀሳቀሷን ቀጠለች። አሁንም ፍጹም አይደለችም፣ ግን ትታገላለች። ግን ከእንግዲህ ዝምተኛ አይደለችም። ምክንያቱም አንዲት ሴት ጠብቃለች። አንድ ሰው ደግሞ በመጨረሻ አዳምጧል። ሐዘኑ ለዴቪድ በአንዴ አልመጣም፣ በሞገድ መልክ ነበር የመጣው። አንዳንድ ጠዋት በሚገርም መረጋጋት ይነቃል። ልክ እናት አማካ አሁንም በከተማዋ የሆነ ቦታ እንዳለች፣ እንደ ወትሮዋ በትዕግስት እየጠበቀችና እያየች እንደሆነ ያስባል። በሌላ ቀናት ደግሞ ትናንሽ ነገሮች ይሰብሩታል። በገበያ ውስጥ ያለ ሰማያዊ ሻርፕ፣ በአውቶቡስ ማቆሚያ አቅራቢያ ብቻዋን የተቀመጠች ሴት፣ በደረሰኝ ላይ የተጻፈ ቁጥር $10። ነገር ግን ዴቪድ አላቆመም። ይልቁኑ ከበፊቱ በላይ በዓላማ ይንቀሳቀስ ነበር። ምርመራው በጣም አደገኛ ደረጃ ላይ ደረሰ። እውነቱ ዝናን ብቻ ሳይሆን አጠቃላይ መረቦችን ስጋት ላይ የጣለበት ደረጃ። ሆስፒታሎች ማስረጃ እስኪያያቸው ድረስ ጥፋታቸውን ካዱ። ባለስልጣናት ስራ ለቀቁ። ከዚያም ምንም እንደማያውቁ በመግለጽ በንግግር ፕሮግራሞች ላይ ታዩ። ክሶች በዙ። ዴቪድ በግልጽነት መለሰ። እያንዳንዱ ሰነድ ለሕዝብ ይፋ ሆነ። እያንዳንዱ ስብሰባ ተቀረጸ። እያንዳንዱ ውሳኔ ተብራራ። ከትዕይንቱ በስተጀርባ ጫናው በረታ። ስም አልባ ለጋሾች ከሌሎች ፕሮጀክቶች ድጋፋቸውን አነሱ። የቆዩ አጋሮች ጥሪ መመለስ አቆሙ። ማስፈራሪያዎች በትህትና፣ በምክርና ስርዓቱ እንዲያየው ወደ ኋላ እንዲል በሚጠቁሙ ሀሳቦች ታጅበው መጡ። ዴቪድ ግን እምቢ አለ። ከእናት አማካ አንድ ነገር ተምሯል። ያለ ዓላማ መጠበቅ ስቃይ ነው። በዓላማ መጠበቅ ደግሞ ስልጣን ነው። በአንድ ከሰዓት በኋላ ዴቪድ የጤና እንክብካቤ ማሻሻያ ኮሚቴን ለማነጋገር ሲዘጋጅ በታዳሚው መካከል የሚያውቀውን ፊት አየ። ጆይ ብቻዋን ተቀምጣ ነበር። ተከታይ የለም፣ የሚያብለጨልጭ ፈገግታም አይታይም። ዝም ብሎ ትኩረት ብቻ። ዴቪድ አያት፣ ግን ንግግሩን አልቀየረም። ስለ መዘግየቶች፣ ስለ ክብር፣ ስለ ዝምታ ዋጋ በገንዘብ ሳይሆን በሕይወት እንደሚለካ ተናገረ። ንግግሩን ሲጨርስ በክፍሉ ጭብጨባ ተሰማ። ጆይ ግን አላጨበጨበችም። ጠበቀች። ህዝቡ ሲበተን ቀረበችው። "ቀጠልክ አይደል?" አለችው። ዴቪድም ራሱን ነቀነቀ። "አደርገዋለሁ ብዬሽ ነበር" አመነታች። "ይህ የሚያጠፋ መስሎኝ ነበር።" ዴቪድ ቃላቶቿን አመዛዘነ። "አዎ፣ ሊያጠፋኝ ተቃርቦ ነበር፣ ግን ያጣሁት የማላውቀውን ነገር መልሶ ሰጠኝ። ምንድን ነው?" ስትል ጠየቀችው። "አቅጣጫ።" ጆይ ወደ ታች አየች። "ሉሳካን እየለቀኩ ነው" አለችው። ዴቪድ አልተገረመም። "ወደ ትንሽ ቦታ ልሄድ ነው" ስትል መለሰች። "በዝምታ ራሴን መገንባት ወደምችልበት ቦታ።" አይኗን ተመለከተ። "ሰላም እንድታገኚ እመኝልሻለሁ።" በቀስታ ፈገግ አለች። "አንተም ያንን እንደማታጣ ተስፋ አደርጋለሁ። ያለ ቂም ተለያዩ። በዚያ ምሽት ዴቪድ እናት አማካ እንዲቆይበት የጠየቀችው ህዝባዊ ክፍልን ጎበኘ። አልጋው አሁንም የታመመ ልጅ በያዘች በአንዲት ወጣት እናት ተይዟል። አንዲት ነርስ ወዲያውኑ ስትቀርባቸው ዴቪድ ተመለከተ። ማመንታት የለም። ከሕክምና በፊት ክፍያ መጠየቅ የለም። ፍጹም ባይሆንም ግን ለውጥ ነበር። ዴቪድ ወደ ውጭ ወጥቶ ሹፌሩን ጠራ። "ወደ ተርሚናሉ ውሰደኝ።" በመሸ ሰዓት ተርሚናሉ በህይወት ይሞላል። ሻጮች ዋጋቸውን ይጠራሉ። ልጆች በቆሙ አውቶቡሶች መካከል ይሯሯጣሉ። እናት አማካ አንድ ጊዜ ትቀመጥበት የነበረው መቀመጫ ባዶ ነበር። ነገር ግን ከእንግዲህ አልተረሳም። ሰዎች አሁንም እዚያ ይቆማሉ። አንዳንዶቹ አበባ ይተዋሉ፣ አንዳንዶቹ በሹክሹክታ ይጸልያሉ፣ አንዳንዶቹ ደግሞ ከመሄዳቸው በፊት ለጥቂት ጊዜ ይቀመጣሉ። ዴቪድም ተቀመጠ። አንድ ሰው በጥንቃቄ ቀረበው። "ጌታዬ፣ አንተ በዜናው ላይ የታየኸው ነህ አይደል?" ዴቪድ ራሱን ነቀነቀ። ሰውየው አመነታ።
አባቴ ባደረግከው ለውጥ ምክንያት ተረፈ። እንዲጠብቅ አላደረጉትም። የዴቪድ ደረት ጠነከረ። ደስ ብሎኛል። ሰውየውም የታጠፈ ገንዘብ ለእሷ በመቀመጫው ላይ አኖረ። $10። ዴቪድ አይኖቹን ጨፈነ። ወራት ሲያልፉ፣ ወራት ሲያልፉ ምርመራው ሰፊ በሆኑ ምክረ ሀሳቦች ተጠናቀቀ። በአደጋ ጊዜ ሕክምና ህጎች ተሻሻሉ። የተቆጣጣሪ ኮሚቴዎች ተመሰረቱ። ጥቆማ ሰጪዎች ጥበቃ እንዲያገኙ ተደረገ። በእናት አማካ አንደኛ ዓመት መታሰቢያ ላይ ትንሽ ስነ ስርዓት ተካሄደ። ታላቅ አይደለም፣ በቴሌቪዥንም አይተላለፍም። ጥቂት ሰዎች እና ሻማዎች፣ ታሪኮች ብቻ ነበሩ። ዴቪድ መጨረሻ ላይ ተናገረ። እውነትን ጠበቀች አለ። አሁን ደግሞ ስራው እንዲቀጥል እኛ እንጠብቃለን። ቆም አለና ይህንንም አብረን እናደርገዋለን ሲል አከለ። ከዚያ በኋላ ዴቪድ ብቻውን ወደ ቤት ተመለሰ። በመስኮቱ አጠገብ ቆሞ የከተማዋን መብራቶች ተመለከተ። ጸጥታው በዙሪያው ሰፈነ። ከረዥም ጊዜ በኋላ ለመጀመሪያ ጊዜ ዝምታው እንደ ባዶነት አልተሰማውም። ስልኩ ጮኸ። ከሳሙኤል የመጣ መልእክት ነበር። በብሔራዊ የማሻሻያ ምክር ቤት ውስጥ ቦታ ሰጥተውሃል። ዴቪድ ስክሪኑን አየ። ይህ ብዙዎች የሚመኙት ቅጽበት ነበር። ስልጣን፣ ተጽዕኖ፣ በውሳኔ ሰጪነት ቦታ ላይ መቀመጥ። የእናት አማካን ቃላት አስታወሰ። ልጄ፣ ምልክት አታድርገኝ፣ ይልቁኑ ጅማሮ አድርገኝ። ዴቪድ ምክር ቤቱ በይፋ የሚሰበሰብ፣ ሁሉንም ነገር የሚያሳትምና የታካሚ ወኪሎች የሚካተቱበት ከሆነ ብቻ ብሎ መለሰ። ጥቂት ቆይታ አደረገ። ከዚያም ሳሙኤል እንደተስማሙ ነገረው። ዴቪድ በቀስታ ተነፈሰ። በሚቀጥለው ቀን ጠዋት ዴቪድ እንደገና ወደ አውቶቡስ ተርሚናሉ ተመለሰ። አንዲት ወጣት ሴት መቀመጫው አጠገብ ተቀምጣለች። አይኖቿ ዝለዋል። ልጅ ታቅፋለች። ዴቪድ በቀስታ ቀረበ። ደህና ነሽ? በደከመ ሁኔታ ራሷን ነቀነቀች። አውቶቡስ እየጠበቅኩ ነው። ዴቪድ አጠገቧ ተቀመጠ። እንደ ቢሊየነር አይደለም፣ ዝም ብሎ መጠበቅን እንደሚረዳ ሰው ከጎኗ ቁጭ አለ። ከኪሱ አውጥቶ ገንዘብ በመቀመጫው ላይ አኖረ። $10። ሴትየዋ በመገረም ተመለከተችው። ይህ በጣም ብዙ ነው አለች በፍጥነት። ዴቪድ በቀስታ ፈገግ አለ። ለዛሬ በቂ ነው አይደል? አመነታችና አመሰግናለሁ አለችው። ዴቪድ ቆሞ ሄደ። ከኋላው ከተማዋ በግርግርና በሕይወት መቀጠሏን ቀጠለች። በዚያ እንቅስቃሴ ውስጥ የሆነ ቦታ መጠበቁ ከእንግዲህ ብቸኝነት አልነበረውም። ምክንያቱም አንዲት ሴት ትዕግስት ምን ሊያደርግ እንደሚችል አሳይተዋለች። አንድ ሰው ደግሞ ማዳመጥ ምን ያህል ነገሮችን ሊለውጥ እንደሚችል ተምሯል። ከሪፎርሙ በኋላ ነገሮች ተቀይረዋል። በአንድ ወቅት ሊደርስባቸው የማይችሉ ባለስልጣናት በቀጥታ እየተነጋገሩ ነው። አንዳንድ የምክር ቤት አባላት ተቃወሙ፣ ሌሎች ደግሞ ራሳቸውን አሳዩ። ጥቂቶች ግን በእውነት አዳመጡ። ዴቪድ ክፍሉን አልተቆጣጠረውም። የእናት አማካን መንገድ አስታወሰ። ጸጥተኛ፣ ታጋሽ፣ ግን የማይናወጥ። ንዴት ሲነሳ ንግግር ከማድረግ ይልቅ ጥያቄዎችን ይጠይቅ ነበር። ጥፋት ሲገፋ ወደ ስርዓቱ ይመልሰው ነበር። በክብር ምትክ ስምምነት ሲቀርብ በረጋ መንፈስ እምቢ ይል ነበር። እንደ ፖለቲካ እየሰራህ አይደለም አለው አንድ ባለስልጣን ከአንድ ሞቅ ያለ ስብሰባ በኋላ። ዴቪድ ለማሸነፍ እየሞከርኩ አይደለም፣ እኔ የተሰበረውን ለመጠገን እየሞከርኩ ነው ሲል መለሰ። ከምክር ቤቱ አዳራሽ ውጪ ህይወት ቀጠለ። የስቴር ፋውንዴሽን እንደገና ተስፋፋ። በዚህ ጊዜ መጠበቅ ይበልጥ አደገኛ ወደሆነባቸው የገጠር አካባቢዎች ተስፋፋ። ተንቀሳቃሽ ክሊኒኮች ወደ መንደሮች ተጓዙ። የአደጋ ጊዜ ገንዘቦች ቅድሚያ ፈቃድ ተሰጣቸው። ፊርማ አያስፈልግም። ዴቪድ እነዚህን ቦታዎች ደጋግሞ ይጎበኝ ነበር። ገበሬዎችን፣ እናቶችን። ለምን ከትዕይንት ይልቅ አለመመቻቸትን እንደመረጠ ያስታውሰው ነበር። እናት አማካ እናቱን መጀመሪያ ባገኘችበት ዓመታዊ በዓል ላይ ምንም እንኳን ቀኑን ማንም ባያውቀውም ዴቪድ በንጋት ሰዓት ወደ ተርሚናሉ ተመለሰ። በመቀመጫው ላይ $10 አኖረ። ከዚያም ሌላ፣ ከዚያም ተጨማሪ $30። አንዱ ለሷ አለ በቀስታ፣ አንዱ ለእናቴ፣ አንዱ ደግሞ አሁን ለሚጠብቅ ለማንኛውም ሰው። ለመሄድ ሲዞር ለረዥም ጊዜ ያልተሰማው ነገር ተሰማው። ሰላም። ሁሉንም ነገር ከመያዝ የሚመጣው አይነት ሳይሆን ትልቅ ዋጋ ያለው ነገር ምን እንደሆነ ከማወቅ የሚመጣ ሰላም። ዴቪድ እንደ አዳኝ ሳይሆን፣ እንደ ምልክት ሳይሆን፣ ባልሰራበት ደግነት ለመሸለም በመረጠው ኃላፊነት በተቀረጸ ሰውነት ወደ ከተማዋ ተመለሰ። ከጩኸቱ፣ ከትራፊኩና ከድምጾቹ ባሻገር መጠበቁ በመጨረሻም አረፈ። ምክንያቱም አንዲት ሴት በክብር ጠብቃለች፣ አንድ ሰው ደግሞ በሕይወቱ ሙሉ አዳምጧል።
ይህ ታሪክ ከመቆሙ በፊት እስኪ ትንሽ ትንፋሽ ውሰዱ። እናት አማካ ዓለምን በስልጣን፣ በገንዘብ ወይም በከፍተኛ ድምፅ አልቀየረችም። የቀየረችው በክብር በመጠበቅ ነው። ማንም በማያይበት ጊዜ እንኳን በቀስታ የሚሰጥ ደግነት ትልቅ ዋጋ እንዳለው በማመን ነው። ከሚያስፈልጋት በላይ ፈጽሞ አልጠየቀችም። ይህም ፍላጎት ስለሌላት ሳይሆን ብዙ ሰዎች የሚረሱትን አንድ ነገር ስለተረዳች ነው። ማንነት። ማንነት የሚገለጠው ከምንችለው በላይ መውሰድ ስንችል በምንሰጠው ነገር ላይ ነው። የዴቪድ ጉዞ ያለ ሕሊና የሚገኝ ስኬት ባዶ መሆኑን ያስታውሰናል። ሀብት፣ አክብሮት፣ በሚገባ የታቀደ የወደፊት ህይወት ነበረው። ነገር ግን ከሰውነቱ ጋር ለመገናኘት አንዲት የተረሳች ሴትና በቀን 10 ዶላር አስፈለገው። እውነተኛ እድገት የመጣው ሀብታም ሲሆን ሳይሆን ከምቾት ይልቅ እውነትን፣ ከምስል ይልቅ ኃላፊነትን እናም ከዝምታ ይልቅ ተግባርን ሲመርጥ ነው። ይህ ታሪክ መጠበቅ ድክመት አለመሆኑን ያስተምረናል። አንዳንድ ጊዜ መጠበቅ እምነት ነው። አንዳንድ ጊዜ ድፍረት ነው። አንዳንድ ጊዜ ደግሞ ሌላ ሰው ትክክለኛውን ነገር እንዲያደርግ እድል የሚሰጥ ጸጥተኛ ጥንካሬ ነው። ውድ ቤተሰቦቻችን፣ የዛሬው ታሪካችን በዚሁ ተጠናቋል። ታሪኩን እንዴት አገኛችሁት? እስኪ ምን እንደተማራችሁበት comment ላይ ጻፉልኝ። እዚህ ድረስ ካያችሁትና ከጨረሳችሁትም ጨርሰኗል እያላችሁ ጻፉልኝ። ታሪኩ ለብዙ ሰዎች እንዲደርስና እንዲማሩበትም like እና share አድርጉት። እንደዚህ አይነት መሳጭ የሆኑ ታሪኮችን ማዳመጥ የምትወዱ ከሆነ ደግሞ subscribe በማድረግ ቤተሰባችንን ተቀላቀሉ። በየቀኑ የምንለቃቸው አዳዲስ ታሪኮች እንዳያመልጧችሁም የደውል ምልክቱን ተጫኑ። እናመሰግናለን። እንወዳችኋለን። ቸር ቆዩን።